Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅመው ባላቸው ሜዳ ሊሄዱ ሞጣ ሀገር ተረብሾ ጎንደር ትናንትና ያለፍንበት ነው። ቤተ እምነት ተመርጦ ሰው በእምነቱ በማንነቱ የተገደለበት ሀገር ባለበት ትልቅ ቅርስ አለን በምንልባቸው ሀገራቶች ላይ አንተ ሙስሊም ነህ እየተባለ ቤት እየተቆረቆረ ንብረትህ ሲዘረፍ፣ ስትገደል፣ ስትታረድ፣ ስትደፈር፣ ቤተ እምነትህ ሲቃጠል ከማየት የበለጠ በዚህ ዘመን የሚያምና የሚያውቅ ቅጣት መቅጣት ደግሞ የመንግስት ተግባር የህግን የማስፈጸም ስራ ያለው አካል ነው። ያ ግን ሲሆን አላየንም። እኔ ሞጣ ላይ ያ ሁሉ ነገር ከተማ ነዶ ሀገር ነዶ ከ300 ሚሊዮን ብር በላይ ወጥቶ ነው ፕሮጀክት እየተሰራ ያለው። እነከሌ ይሄን አጥፍተው ይሄንን ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት፣ መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ቤተክርስቲያን አስተማሪ ተነስቶ ስለ እኔ እምነትና ቀኖና ሊያስተምረኝ ይፈልጋል። እኔ ስለ እምነት ያውቃለሁ። አጋጣሚ ቅድም እንዳልካቸው በታሪክ ውስጥ በፖለቲካው አስተዳደር፣ የፖለቲካው አመራር የፖለቲካውን የበላይነትና ገዥነት ሊጠቀም ባለፉት ስርዓቶች ውስጥ እምነትን መሰረት አድርጎ ሄደ። እዚች ሀገር ላይ እኮ በተለያየ መልኩ የእምነት መገለጫ ያላቸው መሪዎች መጥተዋል። በስፋት ብዙ ነገርም አድርሰዋል። እንደ አካባቢያችን ስንመለከት የደረሱት ጉዳቶች ሰው በማንነታቸውና በእምነታቸው ተገድለዋል። የምናውቃቸው ታሪካዊ የሆኑ ወሎ ላይ የምናውቃቸው ትልቅ ታሪካዊ የሆኑ የቦሩ ጉባኤ ሌሎችንም ስትቆጥራቸው በጣም ገደብ አልባ የሆኑ እንደ ዜግነት በኢትዮጵያኖች የተፈጸመ ደባ ነው። ያ የህዝቡ ስሪት ነው ግን አይደለም። የፖለቲካው ስርዓት የፖለቲካ መስፋፋቱና የፖለቲካ የበላይነቱን ለማረጋገጥ የሄደባቸው ነው። በየትኛውም አጋጣሚ እስከ ትናንትና የነበረው የኢህአዴግ ስርዓት ድረስ የፖለቲካውን የበላይነት ለማረጋገጥ እርስ በርስ በማጣለትና በሃይማኖቶች መካከል መቀራረብና መግባባት እንዳይኖር ጣልቃ እስከ መግባት ቤተ እምነቶችን ገብቶ እኔ ፈጣሪያችሁ ጋር እንዴት እንደምትገዙ እኔ አቅጣጫ አሳያችኋለሁ እስከሚለው ድረስ በመሄድ የተጓዘባቸው ርቀቶች አሉ። ያ የእምነቱ መገለጫ አይደለም። በዚህ መካከል ያንን ተከትለው ሊሄዱ የሚችሉ አካላቶች ይኖራሉ። እምነቶቹ ግን መገለጫቸው የሆነው አማኝ ማህበረሰብና የእምነት አባቶች ናቸው። እነዚህ የእምነቱን እሴት፣ የእምነቱን ማንነት፣ የእምነቱን ፍቅርና መከባበር ይዘውት ይኖራሉ። ያ ህዝብ በዛ አይነት ስሜት ውስጥ ባይኖር እስከዛሬ ድረስ እዚች ሀገር እንደ ሀገር መቀጠል አብሮ መኖር የሚባለው ነገር የለም። ተገፍቷል፣ ተገድሏል፣ ብዙ መከራ ደርሶበታል፣ ፈተናዎችን አልፏል። በደንብ ማሳያ ታሪካዊ ማሳያ የሆኑ ነገሮችን ማቅረብ በሚቻልበት ሁኔታ ግን የዚህ የህዝባዊ መሰረት ስላለ ይህ አብሮነቱ ወይም የእምነት እሴቱና የስነ ምግባር ማንነቱ የተቀረጸበት ይዞ የወጣው ማንነት ያን እንዲያደርግ ስላላስቻለው ህዝቡ ጠብቆት ያቆየው ነገር አለ ብለን ማየት የምንችልበት ነው እስካሁኑ ሰዓት ድረስ ማለት ነው።
አመሰግናለሁ። የምናየው የሃይማኖት ጽንፈኝነት መነሻው ምንድን ነው? ምንድን ነው ዛሬ ላይ ከትናንት ያፋታን ይሄ የሃይማኖት ጽንፈኝነት እንዴት ሊዋለድ ቻለ?
ወደዚህ ችግር ውስጥ ማህበረሰብ ውስጥ እንዲገባ ሲደረግ ለምን ብሎ ማየት ይፈልጋል። ችግርን ለሆነ አካል ሰጥቶ በሆነ አካል ላይ ፈርጆ የጋራ መግባባት ልናደርግባቸው የምንችላቸው ሁላችንም እኩል የምንደርስባቸው እንግዲህ ዛሬ በዓለም ላይ አንዱ እሱ ያልተቀበለውን አካል አሸባሪ ብሎ ይፈርጃል እኮ አይደለም? ዛሬ ሩሲያ ዩክሬንን አሸባሪ ናት ትላለች፣ ዩክሬን ሩሲያን አሸባሪ ናት ትላለች። ዓለም ላይ አሜሪካ አሸባሪ የምትለው ሩሲያ እንደ ፖለቲካ አስተሳሰብ ሆኖ ከተሄደ ይሄ ሩቅ ነው። እኛ እንደ እምነቶቻችን ስንመለከት ጽንፍ የሚባለው ነገር ጠርዝ በእስልምና ውስጥ ወጀዐልናኩም ኡመተን ወሰጣ ይላል አላህ፣ መካከለኛ ህዝቦች አድርገን ፈጠርናችሁ ይላል። በእስልምና ውስጥ ድንበር ማለፍንም በራስም ላይ በሌላም ላይ ማለፍን ተከልክሏል። ጽንፍ ረግጠህ የሌላን እምነት የሌላን ክብር የምትነካበት በእምነቶች ላይ ስትመጣ እምነት ማስገደድ የለም በሚል በቁርአን በግልጽ ቃል ነው። لا إكراه في الدين ይላል፣ በእምነት ማስገደድ የለም ይላል። لكم دينكم ولي دين ይላል። እናንተ የራሳችሁ እምነት አላችሁ፣ እኛ የራሳችን እምነት አለን። ይሄ ነው መርሁ። ሰዎች ነፃነት የተሰጣቸው አንተ ጽንፍ የምትለው በእስልምና አጥባቂ ሰዎች እምነታቸውን የሚያጠብቁ ሰዎች ሊጠሉ ሳይሆን ሊፈለጉ ነው የሚገባቸው። ለእምነታቸው ታማኝ ወገንተኝነት ያላቸው ፈሪሃ አላህ ሆኖ ፈሪሃ እግዚአብሔር ሆኖ የሚኖሩ በእምነታቸው ቀና የሆኑ እሱም በሚፈልገው ቦታ ላይ የሚገኙ ሰዎችን እነዛን ሰዎች ከሆነ አክራሪ የምንለው መጀመሪያ እንትኑ ነው ፍሬም ያደረግንበት ቃል ነው መታረምና መስተካከል አለበት የሚለው። ለእምነቱ ቀና የሆነና ታማኝ የሆነን ሰው ልንፈርጀው አይገባም። እምነቱ ከሚያዘው ውጭ አልፎ አንተ አማኝ የሆነ ሰው የራሱን እምነት ከሚተገብረው ስለ ራሱ ከሚኖረው ፈጣሪው ጋር ከሚኖረው ግንኙነት አልፎ በሌላ ክብር፣ በሌላ መብት፣ በሌላ እምነት ላይ አልፎ የሚሄደው ነገር ካለ ያ ነው ጽንፍ፣ ያ የእምነቱ መገለጫ አይደለም። እነዚህ አስተምህሮቶች ግን መነሻቸው ወደዚህ አይነት መልኩ ብለን ስንመጣ የሚመጡት ምንድን ነው? ፖለቲካዊ ጫና እንዳሉት እዚህ ሀገር ላይ እኮ ትውልድን ለማጥፋት ከኮሚኒስት ስርዓቱ ጀምሮ እምነት የሌለው ማህበረሰብ እንዲፈጠር ሲለፋ የዘመናት ስሪት ቆይቷል እኮ። 60ዎቹ ትውልድ ጀምሮ የነበረውን ታሪክ እናስታውስ። ይሄ በሃይማኖቶቻችን የታነጸ ትውልድ እንዳይኖር ሲሰራ ኖሯል። ኮሚኒስት ስርዓት ተብሎ እምነት አልባ የሆነ ትውልድ እንዲፈጠር በጣም ተለፍፏል። ዛሬ ይሄ እየመጣ ያለው የፖለቲካ ስርዓትን እየመራ ያለው ትውልድ ከየት ነው የመጣው? እምነት አልባ ሆኖ የመጣ ማህበረሰብ ትውልዱን ከእምነት ለማላቀቅ የተሰራ ስራ የተሰራበት፣ የእምነት አባቶች በመከራና በስቃይ ያሳለፉበት ነው። የቅርብ ጊዜ ትሳችን የ30ውን የ40 ዓመቱን ታሪክ ስታስታውስ እኛው እንግዲህ ልጁ ነን ተፈጥረን ያየናቸው የኢህአዴግ ስርዓት ላይ የእምነት አባቶችን ወይም ቤተ እምነቶችን ለፖለቲካ የበለጠ ታማኝ እንዲሆኑ ለማድረግ እንጂ ሲሰራ የነበረው ለእምነታቸው አልነበረም። ለፖለቲካው ታማኝ የሆኑትን የእምነት አባቶች ወደፊት እያመጣ በእምነታቸው ቀና የሆኑና ትውልድ የሚያምናቸውን ሰዎች ከህዝብ እየለየ እያሰቃየ የኖረበትን ሂደት ሁላችንም አልፈነዋል። ቤተ እምነት ታማኝ እንዳይሆን ስራ ተሰርቷል። ትውልዱን ከእምነቱ ከእምነት አባቱ ለመለየት እዚህ ሀገር ላይ እንኳን ፈተና የሆነው የሀገር ሽማግሌ እንዳይኖር ተሰርቷል። የእምነት አባት እንዳይኖር ተሰርቷል። ምክንያቱም ታማኝ የሀገር ሽማግሌዎች ነፃ ሆነው ሽምግልና ሊሰሩ የሚችሉ ሰዎች እንዳይኖሩ ለፖለቲካው ታማኝ እንዲሆኑ እየተደረጉ መልካሞቹ ተለይተዋል። ያ ፈተና ነው። አማኙንም መሪውንም ለማሳጣት በአማኙና በተመሪው መካከል በጣም ክፍተት እንዲፈጠር ተደርጓል። መሰማማት እንዳይኖር፣ መስማት የሚችል ትውልድ እንዳይፈጠር በዛ ደረጃ አንድ ያለ እውቀት ያደገ ማህበረሰብ እምነትን በልምድና ወይም ደግሞ ዝም ብሎ በራሱ ስሜት ተወልጄበታለሁ በሚል መንፈስ የያዘና በተለያየ በሚሰማቸው የ social media ሆነ የተለያዩ platform ኦች ተመስርቶ ስለራሱ የሚናገርና የሚለፋ ሰውና በእምነት ተቀርጾ ቀኖናውን አምኖ የእምነት ስርዓቶቹን ተከትሎ ያደገ ትውልድ እኩል ሊሆን አይችልም። በቃ ያ ነው ልቅ የሆነ ከማህበረሰቡና ከመሪው ጋር ሊለያይ የሚችል። አስተምህሮቶቻችንን በዛው ልክ አብሮ መፈተሽ አለባቸው ብዬ አምናለሁ። አስተምህሮቶቻችን ላይ እኔ በተደጋጋሚ በተለያዩ መድረኮችም እናገራለሁ። በተለይ ልክ ይህንኑ የእምነቱ መርህ ፍቅርን፣ መከባበርን እናውቅና ወይም የመጽሐፉን አስተምህሮትና የመጽሐፉን ቃል ብቻ የሚለፍፉት እንዳሉ ሁሉ በዛው ልክ ደግሞ ተቃራኒውን ይዘው እየወጡ አደባባይ ላይ የወጡ መምህራኖች አሉ። አይደለም እንዴ? ትውልድን ከትውልድ ለማጋጨት፣ እምነትን ከእምነት ለመለያየት ስለማያውቁት እምነት አስተያየት በመስጠት ታፔላ የለጠፉ ቤተ ክህነት ውስጥ፣ ቤተ እምነት ውስጥ፣ መስጂድ ውስጥ ቆመው ስለ እምነታቸው መመሪያና ሕግ ሳይሆን ስለ ሌሎች ጥላቻ መጡልህ እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ይነገራል እኮ። እነዚህ የእውነት የሃይማኖቶቹ መገለጫና ትምህርት ናቸው ወይ? እነዚህን ሰዎች ተው ብለን አቁመናቸዋል ወይ? ፈትሸናል ወይ? ራሳችን ተነጋግረናል ወይ? ጥፋታችንን ከኛው ራሳችንን ከማረም መጀመር አለብን። ትውልዱ ለምን አፈነገጠ፣ መንገድ ሳተ፣ ወደ ሌላ አቅጣጫ ሄደ ከማለታችን በፊት ምን አስተማር ነው? ምን እንዲሰማ ተደረገ? በምን አይነት መልኩ ተነስ ተባለ? ተነስ እየተባለ ያለን ትውልድ ተው ብለህ ጠላትን ባልንጀራህን እንደራስህ ውደድ የሚል መመሪያ ያለው በእስልምና ውስጥ አንደኛችሁ ለራሱ የሚወደው ለሌላው እስካልወደደ ድረስ አላመነም ይላሉ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለራስ የምትወደው ለሌሎች መውደድ የእምነት መገለጫም ከሆነ ለራስ የምትጠላው ለሌሎች መጥላት ያም የእምነቱ መገለጫ አካል ነው። አንተ ለራስ የምትጠላው እንዳትሆን የምትፈልገው ለሌላው ወደህና ሌላው ላይ እንዲፈጸም አድርገህ የምታደርጋቸው እነዛ አይነት ነገራቶች እንዲመጡ ማድረግ ከእምነቱ ውጭ ያፈነገጡ ተግባራቶች፣ አስተምህሮቶች፣ ትምህርቶች መነሻዎቻችንን በትክክል መፈተሽና ማየት ምን ሰራን? ማንኛውም ሰው እንደ ህግ በህግ መጠየቅ፣ እንደ መንፈሳዊ ልዕልና በመንፈሳዊ ማንነታችንና በመለኮታዊ አስተምህሮቶቻችን ወዴት እየሄድን ነው? ቅድም ያሉት ነገር አለ። በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው አላህ አንተን ሊያጠቁ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምህሮቱ እየፈጠረ ያለው ነገር አጥፍቶበት ሳይሆን ሳታጠፋው አጥፋው፣ ቀድመህ አውግዘው፣ ጠላው እየተባለ ዛሬ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦችን እንመልከታቸው። ምንድነው ሲወራ የሚውለው? ምንድነው ሲለቀቅና በተለያዩ ስብከቶችና አስተምህሮቶች አደባባይ ላይ ሲወጣ የሚውለው? ያንን ፈትሸን ለምን እንደውም ይሄ ህዝብ አሁንም ቅድም እንዳለው ይሄ ህዝብ እንደ ህዝብ የራሱ የሆነ ጨዋነት፣ እሴት፣ ማንነት ይዞት ገድቦታል እንጂ ብዙ ነገር ሊያስዳደርስ የሚችል እኮ ነገር ነው እየደረሰ ያለውና እነዚህ ሁሉ ተጋግዘው ከፖለቲካው ከምናምን ፍላጎት ከመጓተቶች የመጡት ነገራቶች ዛሬ ድረስ የእኛነታችንን መሰረት፣ የቤተ እምነቶችን ክብር፣ የሃይማኖት አባቶችን ትልልቆቹ ከማህበረሰብ መለየት ጀምሮ ያፈጠረው ክፍተት በተለያየ መልኩ ድንበር የሚያልፉ ጠርዝ የነኩ ትውልድ እንዲፈጠር ምክንያት ሊሆን የሚችልበት ሁኔታ እንዳለ ማሳያ ነው ብዬ አምናለሁ። ከፖለቲካ አስተምህሮት ከፖለቲካ አስተሳሰብ ጋር ቤተ እምነቶች እኔ ፖለቲከኞች ወይም ፖለቲካ leaders አገርን ከሚመሩት ስርዓቱን ከሚመራው አካል ጀምሮ በቤተ እምነቶች ጋር እኩል ርቀት ነው ሊቆሙ ይገባቸው። የአንደኛው የነሱ ልጅ ሌላው እንግዳ ልጅ ወይም ደግሞ ሌላው እንጀራ ልጅ ሊሆን አይገባም። ሁሉም ቤተ እምነቶች ጋር በሚያስፈልጋቸው ድጋፍ፣ እገዛ ቤተ እምነቶቹ በሚሹትና ለሀገር ሰላምና ደህንነት በሚጠቅም አንጻር በእኩል ርቀት ላይ ቆሞ እኩል ማገዝ፣ ለአንዱ የተለየ ፍቅር፣ ለአንዱ የተለየ ክብር፣ ለአንዱ የተለየ እንዳገር እነዚህ ነገራቶች ትናንትና ታሪካችንን ስንመለከት ብዙ ዋጋ ያስከፈሉን ናቸው።
ቤተ እምነቶቻችን ሁሉም እዚች ሀገር ላይ ያሉ ኢትዮጵያውያን እምነቶችን የያዙ በተለያየ አይነት መልኩ እምነት ያላቸው ሰዎች እኩል ሊከበሩ እኩል ሊስተናገዱ ይገባል። አንዳንድ ጊዜ እንደ ማህበረሰብ ለ political ተጋላጭ ሆነው ሌላ ሀሳብ ያላቸውም ፖለቲከኞችም የነሱን የፖለቲካ አቅማቸውን ሲያንሱ እንደ አንድ ትልቅ ኃይል ሊጠቀሙበት ይችላሉ ቤተ እምነቶችን። ያን እንዳይመጣ ግን ምን ማድረግ አለብን? ብዙ ጊዜያቶች ክፍተቶች የሚሆኑትና ህዝብ ጋር ለመግባት የሚመቹት ምንድነው? በመንግስት በኩል ቤተ እምነቶች ጋር በሚደረጉ የመብት የተለያየ የይዞታ ጥያቄዎቻቸው በሚያነሷቸውና እነሱ ጋር በሚነሱ ተነሳሽ ነገር መንግስትና የሚመለከተው አስፈጻሚ አካል በወቅቱ ተገቢ ምላሽ የሚገባውን ይገባል፣ የማይገባውን አይገባም በመተማመን በመነጋገር አድርጎ መመለስ ሳይችል ከቤተ እምነቶች የሚነሱ ጥያቄዎች አሉ። ያንን ጥያቄ ሌሎች ፖለቲከኞች ሊጠቀሙበት ወይም ደግሞ የህዝብን ስሜትና ጩኸት ሊያስተናግዱ ይችላሉ። እነዛ ክፍተቶች እንዳይኖሩ ከቤተ እምነት አባቶች ጋር በመነጋገር ችግሮችንና ጥያቄዎችን በአግባብ ማስተናገድ፣ የሚገባቸውን ነገር ማድረግ፣ የማይገባቸውን መንሳትና ለክፍተት ምንጭ እንዳይሆኑ እነዛን ነገር መዝጋት ይፈልጋል የመጀመሪያው ደረጃ። በሁለተኛ ደረጃ ፖለቲከኞች እንደ ሀሳብ እዚች ሀገር ላይ ሊኖሩ የሚችሉት ሀገር ስትኖር ነው። ሰዎች በሰላም ተከባብረው ሲኖሩ ነው የፖለቲካ ሀሳባቸውንም አምጥተው ሀገር መምራትም መቀበልም የሚችሉት። ያ እንዳይሆን ህዝብ እንዳይረበሽ አላግባብ ወዳልሆነ ነገር ውስጥ እንዳይመጣ ከቤተ እምነቶች ያላቸውን እጆች መሰብሰብ፣ የፖለቲካ ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅሞ ባላቸው ሜዳ ሊሄዱ ይገባል። አማኙም ይሄ ነው ሊላቸው የሚገባው። የእምነት ተቋማት የፖለቲካ ማስፈጸሚያ means ኦች አይደሉም። ይሄን ልትጠቀሙባቸው አይገባም። እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ አንድ ቤተ እምነት ውስጥ ያለ አማኝ በየትኛውም የፖለቲካ ፓርቲ ውስጥ እንደ ሀገር ሊሳተፍ፣ አስተዋጽኦ ሊያበረክት፣ ሊመርጥ፣ ሊደግፍ ይችላል። ያ ግን ቦታው ቤተ እምነት አይደለም። ያ ግን ቦታው ማስፈጸሚያ የእምነት ተቋማቶች አይደሉም። ከዛ ውጭ በሆነ ቦታ ላይ ነው። የእምነት ተቋማት የመንፈሳዊ ልዕልናችንን የምንገነባባቸው፣ ትውልድን የምንቀርጽባቸው ተቋማቶቻችን ስለሆኑ ለሀገርም የተሻለ ትውልድ በማነጽና በማበርከት ትልቅ ሚና ያላቸው ስለሚሆን እነዚህ ነፃ ሆነው እምነታቸውንና መንፈሳዊ ልዕልናን በማስተማር ውስጥ ብቻ እንዲተጉ፣ እዛ ላይ ብቻ እንዲለፉ እድሉን ልንሰጣቸው ከነሱ ልናርቅ ይገባል። እነሱን እንጠቀማለን ካል የምንከፍለው አገርን ነው ዋጋ የምንከፍለው። አገርን ዋጋ የሚያስከፍል የማንቆጣጠረው ጽንፍ የማንቆጣጠረው ድንበር ያለፈ ነገር ስለሚፈጠር እሱን ማሰብ ሀሳብ ላይ ተጎጂነት የእምነት ተቋማቶች ተጎጂነት እንዳሏቸው ሁላችንም ብንቆጥራቸው በሁለት አይነት መልኩ ነው። እንግዲህ በሰሜኑ ጦርነት still now እስካሁን ድረስ እንደ ሀገር በገባንበት አስከፊ የሆነ ጦርነት ውስጥ ዛሬም መፈታት ባለበት ሰላማዊ መንገድ ሊፈታ ሊቋጭ ይገባል ብዬ የማምነው ነው። ስለማይጠቅመን ትውልድ ነው የጠፋው፣ ሀገር ነው የፈረሰው፣ የእምነት ተቋማቶቻችን ናቸው የፈረሱት፣ የተዋረዱት፣ ፈተና ውስጥ የገቡት። እነዚህ አይነት ነገራቶች ከዚህ እንግዲህ ከዚህ ከትግራይ ጋር በነበረው ችግር አሉን የምንላቸው ታሪካዊ ቅርሶቻችን ከነጃሺ መስጂድ ጀምሮ ፈርሷል። በከባድ መሳሪያ ተመቷል። እዛ ውስጥ ትልልቅ ቤተክርስቲያናቶች በሚያሳዝን ታሪካዊ ቤተክርስቲያናቶች በሚያሳዝን መልኩ ወድመዋል። ፈተና ደርሶባቸዋል። መሪዎች ተገለዋል። ከዛ እያልክ ስትመጣ ደግሞ እስከ እንግዲህ በሰሜኑ ጦርነት የከፈልነው ዋጋ ህዝብ፣ አገር፣ እምነት ሁሉንም ዋጋ አስከፍሎናል። ይህን ቆም ብሎ ማየትና ማሰብ የሚፈልግበት ጊዜ ላይ እንዳለን ይሰማኛል። ሁለተኛ ደረጃ ከዛው በተቃራኒ ደግሞ እምነቶች ጋር በሚፈጠሩ የእምነት ልዩነቶችና የሀሳብ ልዩነቶች የሚነሱ ግጭቶች እየተፈጠረ ያለው ፈታኝ የሆነ ፈተናችን ቤተ እምነቶቻችንን ለአደጋ ማጋለጥ፣ አማኞቻችንና የእምነት መሪዎችን ህይወት እስከ ማሰዋት ድረስ መድረስ። ይሄ የሰው ልጅ የተከበረ ፍጡር ነው። አንዲት ነፍስ አላግባብ የሚጠፋ ዲን እንዲጠፋ የሚፈልግ እምነት አይደለም እምነት ያለ በፍጹም። ይሄ من قتل نفسا ይላል ቁርአን ላይ፣ አንዲት ነፍስን አላግባብ እንድትገደል ያደረገ ሰው የሰው ዘር እንዲጠፋ ያደረገ ነው ነው የሚለው። የሰው ዘር አጠቃላይ ነፍስ ነው ያለው፣ እምነትን አይደለም ገልጾ የተናገረው። አንዲት ነፍስ አላግባብ እንድትገደል የሚፈልግ እምነት አይደለም። በዚህ ምክንያት ሰው እንዲገደል ያደረገ ሰው ተጠያቂ ነው። ማንኛውም አካል ቢሆን ቤተ እምነቶች ለዚህ አደጋ መጋለጣቸው እናያለን። ትናንት በዚህ በአማራ ክልል እኛው አካባቢ ላይ የተፈጠሩ ፈተናዎቻችን በተለያዩ ቦታዎች ላይ ማንሳት የምንችላቸው እስቴ፣ ሞጣ ሀገር ተረብሾ ጎንደር ትናንትና ያለፍንበት ነው። ቤተ እምነት ተመርጦ ሰው በእምነቱ በማንነቱ የተገደለበት ሀገር ባለበት ትልቅ ቅርስ አለን በምንልባቸው ሀገራቶች ላይ አንተ ሙስሊም ነህ እየተባለ ቤትህ እየተቆረቆረ ንብረትህ ሲዘረፍ፣ ስትገደል፣ ስትታረድ፣ ስትደፈር፣ ቤተ እምነትህ ሲቃጠል ከማየት የበለጠ በዚህ ዘመን የሚያምና የሚያቆስል ነገር የለም። ይሄ ተግባር እዛ ተፈጸመ ብለህ ስልጤ ላይ ወራቤ ላይ ይሄ መፈጸም ደግሞ ሌላ ነውረኝነት፣ ሌላ አስከፊ እምነቱን የማይገልጽ መገለጫ ነው። ማንም ቦታ ቢሆን ቤተ እምነት ያቃጠሉ ሰዎች እንደ ህግ በህግና ስርዓት ሊጠየቁ ይገባል። እኔ ይህንን ድርጊት የፈጸሙት እምነታቸው ክርስቲያን ሊሆን ይችላል ጎንደር ላይ ያደረጉት፣ ምክንያቱም መርጦ የገደሉት ሙስሊሞችን ስለሆነ፣ መርጦ ያቃጠሉት እስልምና ስለሆነ፣ ያ የቤተ ክርስቲያኑ ተልእኮ የእምነቱ መገለጫ ነው ግን አይደለም፣ ወንጀለኞች ናቸው። ይህን ጥፋት የሚያጠፉ ሰዎች በህግና ስርዓት እንዲዳኙ ሁሉም አካል ሙስሊም ክርስቲያን ይዞ እነዚህን ሰዎች ለህግ አቅርቦ የማያዳግም እርምጃ እንዲወሰድ ማድረግ ይፈልጋል። እዛም ደግሞ ይሄን ተከትሎ እዚህ አደርጋለሁ የሚለው እምነቱን አይደለም የሚተገብረው፣ አጥፊን ወንጀለኛን ሞዴል ነው ብሎ የሚያስብ የእምነቱ መገለጫ ያለው ማንነት አይደለም። በፍጹም እንኳን ቤተክርስቲያን ተቃጠለ ብለህ መስጊድ እንድታቃጥል ያዘዘ፣ መስጊድ ተቃጠለ ብለህ ቤተክርስቲያን እንዲቃጠል ያዘዘ ወይም አማን እንድትገድል ያዘዘ እምነት አይደለም። የኛ መመሪያም አይደለም። እኛ በዚህ አልታዘዝንም። ባለቤት አለው ለእያንዳንዱ ነገር። ያ በጣም ትልቅ ነውር ነው። የትም ቦታ የተደረገው ተግባር እኛን አይገልጽም፣ መገለጫችን አይደለም። ትናንትና እኛ እኮ ቤተ እምነትን አቃጥለው ሞጣ ላይ ሲጨፈር ተከቦ እየተጨፈረ አይተናል፣ በአይናችን አይተናል፣ በቪዲዮ ተቀርጾ። ይሄ ትናንት ትዝታችን እኮ ነው። እስቴ ላይ፣ ሞጣ ላይ አሁን ትልቁ ፈተና ምን አለ መሰለህ? ትልቁ ችግር እንደዚህ አይነት ቦታ ላይ ችግሮች ይፈጥራሉ። ቤተክርስቲያንን በተለያዩ ቦታዎች ላይ ተቃጥለዋል ወይም ፈተና ደርሶባቸዋል። ያ ብቻ አይደለም። እነዛ ችግሮች ሲፈጠሩ እነከሌ የሚባሉ አጥፊዎች፣ ወንጀለኞች ተይዘው በዚህም በማድረጋቸው ተቀጥተዋል የሚል እስቲ አንድ ዜና አምጣልኝ። አንድ ማሳያ የሆነ የህግ ስርዓት የተፈጸመበት አምጣልኝ። ዘንድ ላለመቃጠላቸው ላለመደፈራቸው ምን ዋስትና አለን? ነገም ጉልበተኛው እየተነሳ የእሱን ፍላጎት እምነትን መታከኪያ እያደረገ እንዲያስፈጽም እድሉን የሰጠነው እኛ ነን። ህግና ስርዓት መከበር አለበት ሀገር ላይ። ሀገር ሰው በሰላም ወጥቶ በሰላም እንዲገባ፣ የተረጋጋ ሀገር ውስጥ እንድንኖር አጥፊዎች መጠየቅ መቻል አለባቸው። የሆነ ቦታ ይቃጠላል፣ ኑ ሰላም ነው፣ ተረጋግቷል፣ እርቅ ነው፣ አንድ ላይ ነው የሚኖረው አይደለም። አዎ የህዝቡ ጉዳይ የእምነቱ መገለጫ ስላልሆነ ህዝቡና ቤተ እምነቶች ትውልዳቸውን የማስተማር የማረጋጋት ስራ መስራት አለባቸው፣ ሌላ ጥፋት እንዳይጠፋ። አጥፊዎቹን ግን ለይቶ ለህግ ማቅረብና የማያዳግም ቅጣት መቅጣት ደግሞ የመንግስት ተግባር፣ የህግን የማስፈጸም ስራ ያለው አካል ነው። ያ ግን ሲሆን አላየንም። እኔ ሞጣ ላይ ያ ሁሉ ነገር ከተማ ነዶ፣ ሀገር ነዶ፣ ከ300 ሚሊዮን ብር በላይ ወጥቶ ፕሮጀክት እየተሰራ ያለው እነከሌ ይሄን አጥፍተው ይሄንን ተቀጡ የሚባል ነገር አላየሁም። እስቴ ላይ ሶስት ቤተክርስቲያን ሶስት መስጊድ ያቃጠሉትን ሰዎች እነከሌ ይሄን አድርገዋል ተብሎ አላየሁም። ሌሎች ቦታዎችም ላይ ቤተክርስቲያን ያቃጠለው እነከሌ ቤተክርስቲያን አቃጥለው እንዲህ አይነት ደፍረው እምነት አማኝን ገለው ይሄ የማያዳግም ቅጣት ተቀጡ ሲባል በትክክል ለማህበረሰብ ሲደርስ አላየንም። ለምን? ምን ስለሚፈለግ? በማድፈልፈን የምናመጣው ትርፍ አለ? የለም። ሌሎች ጥፋት፣ ሌላ ውድመት፣ ሌላ ፈተና እንዲመጣብን ነው እያደረግን ያለ ነው። የማይቆም ፈተና፣ መቋጫ የሌለው ፈተና እንዲሆን አድርገናል። ይሄ የቤተ እምነቶች ስራ የራሳቸው፣ የአማኞች ስራ፣ የሃይማኖት አባቶች ስራ የራሳቸው እንዳለ የህግና ህግን በማስከበር ስርዓት ላይ ያለው የመንግስት ስራው ደግሞ ወሳኝና ትልቅ ነው። እሱንም አብሮ ማየት ይፈልጋል። እነዚህ ነገሮችን በጋራ መስራት ስንችላቸው ነው በሽታዎችን፣ የፖለቲከኞችን አላግባብ አመጣት፣ ሌላው ለፖለቲካ መጠቀሚያ የሚለፋውንና ሌላ አጀንዳ ይዞ የሚመጣውን አካል ሁሉ ቆርጠን መጣል የምንችልበት። ይሄ ሃይማኖትንና ብሔርን በተለይ እንደ ሀገር ፈተናዎቻችን ናቸው። በእስልምና ውስጥ ያው በግልጽ ቃልና በማያሻማ መልኩ ነው ሰው የራሱን ብሔር የራሱን እምነት መውደድ ተፈጥሯዊ ማንነት ነው። ያ ማለት ግን ሌላውን መጥላት፣ ሌላውን መግፋት፣ ሌላውን የበታች አድርጎና ከኔ ውጭ ብሎ ማሰቡ ነው ፈተና ሆኖብን ዋጋ ያስከፈለን። ለዚህም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ዘር ብሔር ጋር ተያይዞ የሚነሱ ነገሮችን ቀውሉ ሙንቲና እያሉ የገማች ቃል ናት፣ ጥንብ ናት፣ ተዋት እያሉ ሰዎች በዛ ያ ማለት አላግባብ የሆነ ወገንተኝነት የራስን መውደድና በራስን ማክበር ብቻ ሳይቆም ለሌሎች ጥፋት መገለጫ የሆነ ተግባር እንዲሰራ ምክንያት የሆኑ ተግባራቶች የሚፈጠሩበት። ከዛ ያለፈ ነገር ግን እኔ ቤተ እምነቶች አካባቢ የማስተውለው አሁንም ሲገለጽ እንደነበረው በየቦታው መድረኮቻችን እነዛው ቤተ እምነቶች ሆነው ህዝብን ከህዝብ ለማጋጨት ማህበረሰብን ከማህበረሰብ ለማለያየት የሚደረጉ ስብከቶችና ጥሪዎች፣ የሃይማኖት አስተምህሮቶች እንዲቆሙ የጋራ ስራ መስራት ይጠበቅብናል ብዬ አምናለሁ። የቤተ እምነት አባቶች እንደ አባት አባቶች፣ እንደ ወጣት ወጣቶች፣ እንደ ሰባኪያን ሰባኪያኖች ቁጭ ብለው ቤታቸውን ዘግተው መወያየትና የሚበጃቸው ያ ስለሆነ የሚጠቅማቸው አንድና ሀገር ሀገርን የመጠበቅ ሰላምን የማስከበር ከማንም በፊት ኃላፊነት አለ። እኔ ሁልጊዜ አፍራለሁ። እዚች ሀገር ላይ ሰላም ሚኒስተር ተብሎ ሲቋቋም ይሄ ሁሉ 90 ምናምን percent አማኝ ያለበት በሚባል ሀገር ውስጥ ሰላምን ለማስከበር ሚኒስተር ሲቋቋም እነዚህ ቤተ እምነቶች ስለ ሰላም ማሰብ መጨነቅ ባለቤቱን ማስከበር የሚችሉ ሳይኖሩ ለኛ ስድብ ነው ብዬ ነው የማምነው። መሆን የሌለበት ተግባር ነው። አልነበረም። ባለቤቶች አሉታ። አማኝ የሆነ ማህበረሰብ አንተ ይሄ secular የሆነ እምነት አልባ የሆነ ማህበረሰብ አይደለም አለ የሚባለው። በእምነት ምናምን ታንጾ ሊኖር የሚችል የተለያየ እምነት ተከታይ የሆነ ማህበረሰብ ባለበት ሀገር ውስጥ ያ ሌላው አንዱ ፈተናችን ነው። ከዚህ አንጻር ቤት ዘግቶ የመወያየት ስራ፣ ችግሮቻችን የማጽዳት ስራ፣ ጥፋቶች በየሁላችንም ቤት ይኖራሉ። አንድ ሁለት ሶስት ተብለው ተለቅመው ተለይተው በቡድን ማውገዝ፣ በቡድን መስደብ፣ በቡድን የሆነ ነገርን ሚዲያው እድሉ ስላለህ መናገርና ማነወር አይደለም፣ በፍጹም አይጠቅም።
እንደ ኡስታዝ አብረው እንዲያነሱ እንፈልገው ነጥብ አለ ከተነሱበት ረገድ ኢትዮጵያን ውጫዊ ግፊቶች እመለከታለሁ። በዓለም አቀፍ በክርስትናውና በእስልምናው ዓለም የሚካሄዱ ውድድሮችና ፍትጊያዎችን ኢትዮጵያን የዛ ማዕከል የዛ የጦርነቱ አውድማ የማድረግ ፍላጎት እንመለከታለንና በሃይማኖት ተቋማት ውስጥ መድረኮቻችን የምናደርጋቸው ንግግሮችም የእነሱን የመቅዳት አዝማሚያዎች ይታያሉ። በእስልምናም አንዳንድ መስጊዶች አካባቢ ላይ ስንመለከት ስብከቶቻቸው ልክ በተመሳሳይ በቤተክርስቲያን ውስጥ እንደሚታዩ ጃሎበል ነው የሚቀረው። እንዲህ አይነት ነገሮች አሉና እነዚህን እንዴት ነው ማረም ያለብን? ውጫዊ ጉዳዮች ተጽዕኖቻችንን መጠበቅ አይገባንም ወይ? ውጫዊ እጆች እንዳይመጡ ምንድን ነው መደረግ ያለበት? እሱስ ምን ያህል ፈተና ሆኗል የሚለው ነገር ቢያነሱት መልካም ይመስለኛል።
ላይ ምንም ጥርጥር የለውም። የውጭ ኃይላቶች ያሉትን ክፍተቶች ሁሉ ተጠቅመው እንደ ሀገር ላይ ባላቸው interest ና ፍላጎቶችን ሀገር ሊያምሱ የሚችሉባቸውን የተለያዩ means ኦች መከተላቸው የማይቀር ነው፣ ይፈልጉታል። ለዚህም ደግሞ ቅድም እንደተባለው ሃይማኖት ስስ ብልት ነው። በቃ ሲነካ ሁሉም sensitive ነው የሚሆነው። በዛ ምክንያት ያንን ሊያደርጉበት የማይችሉበት ምንም ምክንያት የለም። እንደ አገር ግን አገር ያለው ሰው እንደ ኢትዮጵያ ማንነታችንን ስንመለከት የእምነታችን መመሪያ ማንነታችን ከሚገልጸው አንጻር ወጣ ብለን የሌሎችን መዋስ የምንፈልግበት ማንነት አይደለም ያለን። የሌሎችን ተውሰን የምንሄድበት ወይም ደግሞ የእምነት መነሻና መድረሻ አይደለም ያለን። በቂ የሆነ ራሳችን ትውፊት ማንነት ያለን በጣም ትልቅ የሆነ የበለጸገ አቅም ያላት አገር ውስጥ ነው የኖር ነው። በእምነት ብትል እንደ ኢትዮጵያን ስታስብ እስልምናን ያለ ኢትዮጵያ ማሰብ አትችልም። ሌሎች ብዙ ማሳያዎች አሉ ለዚህ ልታነሳቸው የምትችላቸው ወጣ ያለ ነገር። አዎ እንደ ሰው እኔ እምነት ቅድም እንደተባለው ዓለም ይመለከታል። አማኝ ስትሆን ስለ ሰው ዘር ነው የምትጨነቀው። በዚች ጠበህ በአዲስ አበባ፣ በክልል፣ በኢትዮጵያ የምትቆም አይደለም። በአፍሪካ ስለ ዓለም ትጨነቃለህ። ስለ ዓለም ሰው ዘር ታለቅሳለህ፣ ትጸልያለህ፣ ዱዓ ታደርጋለህ። ይሄ የእምነቶች ግዴታ ነው። ሰውነቱ የሚገደበው አማኝ ስትሆን በክልልና በጎጥ የምትገደብ በዚች በቀበሌ ውስጥ የምትኖር አይደለም። ስለ ዓለም ነው የምትጨነቀው። ዓለም ላይ የሚጠፋው፣ ፈለስጢን ምድር ላይ የሚደርሰው፣ ዛሬ ዩክሬን፣ የትም ዓለም ላይ የሚደርሰው ፈተና መከራ ሁሉ ያስለቅስሃል፣ እንድትጸልይ ያስገድድሃል። ያ ፈተና ነው። ከዛ ያለፈ ግን መማር የሚገባን ነገሮች አሉ። ትናንት በሀገራቶች ደረጃ ኢራቅ፣ ሶሪያ፣ የመን እነዚህ ትልልቅ ታሪክ ያላቸው በእምነት መጽሐፍቶቻችን ውስጥ የታሪክ መገለጫ ሆኖ የቀረቡ ናቸው። ዛሬ ያሉበትና የደረሱበትን ደረጃ ደግሞ ሁላችንም እናውቃለን። ሀገር ፈርሷል፣ ሰው ተበትኗል፣ መቀበሪያ አጥቷል። አይደለም መኖሪያ ሀገሩ ላይ መቀበር ሳይችል በየሜዳው ወድቋል። እነዚህ ነገራቶች የኛ ፈተና መገለጫዎች ናቸው። ያ ነገር እዚች ሀገር ላይ እንዲተገበርና እንዲደገም የምንፈልግ ከሆነ እነዛን እንዲመጡ እድሉን መክፈት አለብን። ያ እንዳይሆን የምንፈልግና በትክክል ሀገር እንዲድንና እንዲተርፍ የምንፈልግ ከሆነ ግን እነዛ ነገሮች ወደኛ እንዳይመጡ መጠበቅ የቤተ እምነቶች ኃላፊነት ነው። በየትኛውም አይነት መልኩ ከመከባበርና እውቅና ከመሰጣጠት ከሰላምና ከፍቅር ያለፈ አንዱን የማጥፋት በሌላው ጥላቻ የተመሰረተ አስተምሮት እስልምና የሌላውን ጠልተህ አንተን እምነት ጠብቅ የሚል እምነት መመሪያ ያለው አይደለም። በቂ የሆነ ማንነት ያለህ ነህ። ስለ እምነትህ ፍቅር፣ ሰላምና ስለ እምነትህ የስነ ምግባር መገለጫዎች እያስተማርክ ቀኑ ላይ እያስተማርክ ትውልድን የማነጽና የመያዝ ኃላፊነት ነው ያለብህ። በፍጹም በእስልምና ውስጥ አይደለም ግደለው በለው፣ ቅድም እንዳልኩ አንዲት ነፍስን አላግባብ የገደለ የሰው ዘር እንዳጠፋ ነው የሚቆጠረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሌላ እምነት ተከታይ ሰዎችን አትሳደቡ፣ ወይም ደግሞ የእምነቶቻቸው መገለጫና ጌታቸውን አትሳደቡ፣ እነሱም የእናንተን ይሰድቡና ወንጀለኞቹ እናንተ ትሆናላችሁ ይላል። አይባልም፣ ነውር ነው። በስድብ የሌላውን እምነት ማነወር አልታዘዝንም። እንደዚህ አይነት ነገር እንድንል የታዘዝንም። መሳደብ ክልክል ነው። አይደለም ሌላ ቅስቀሳ አጥፋው በለው ግደለው የሚባለው ያ ያንተ መብት አይደለም። እንዳልኩ እምነት ነጻነትን እድል የሰጠው ፈጣሪ ነው። አላህ ሰጥቷል። ሰው የመረጠውን ነገር ተከትሏል። እሱ ባለቤት አለው፣ እሱ መልስ ይሰጣል። ከዛ ያለፈ የኔና ያንተ ድርሻ አይደለም። ዛሬ መወሰን የከሌ የሆንክ ከከሌ ሰልፍ ውስጥ ካልተሰለፍክ ብለን ልናደርግ የምንችለው ነገር የለም። በዚህ አስተምህሮት ውስጥ ያለ ማንም አካል ቢሆን እንደ ህግ በህግ መጠየቅ አለበት። እንደ ተቋማት ተቋማቶች ይህንን የማስተካከል የመለወጥ ኃላፊነት አለባቸው። ማህበረሰብን ከማህበረሰብ ሊያጋጭ፣ እምነትን ከእምነት አደጋ ላይ ሊጥል የሚችል አስተምህሮት የሚደርሰው በህግ ሊጠየቅ ይገባዋል። በሚያስተምራቸው ትምህርቶች ያንን የመጠየቅ፣ ከዛ ውጭ ደግሞ በመምሰልና ተቋማቶቹ ይህንን የማድረቅ የማከም ኃላፊነት ግዴታ አለባቸው። በየትኛውም አይነት መልኩ በአደባባይ ላይ official በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ምን እንድንሆን ነው የሚጠበቀው? አሁን እኮ እንዳልኩ ህዝቡ ራሱን ገጥቶ ስለያዘ እንጂ ያው የያዘው የሆነ ሴት ማንነት ስላለው እንጂ እኮ ወጥተህ ሄደህ ግደል እኮ ነው፣ አቃጥል ነው። ትናንትና ጎንደር ላይ የመጣው ሌላም ቦታ ላይ የተፈጠሩት ትናንት በየሜዳው ላይ ጎንደር ላይ ሲሰበኩ የነበሩ ስብከቶችን እስቲ ቪዲዮዎችን አምጥተን እንመልከታቸው። በጥላቻ የተሞሉ ስብከቶች ሲቀሰቀሱ ህዝቡ ላይ ሲጣሉ ኖረዋል። ባይገዳደል ነው የሚገርመው፣ ባይቀጣጠል ነው የሚገርመው። ለምን አይገርምም? የትም ቦታ ላይ ስልጤን በለው የትም ቦታ ቤተክርስቲያን እንዲያቃጥል ኦሮሚያ ላይ ተነስቶ ወደ ቤተ እምነቶች እንዲሄድ ካለ የተሰራው
ልክ እንደዚያው ማለት ነው። አሁን ያን ትውፊት ቅርብ ጊዜ እዚህ ቢቸና ላይ ሰሞኑን በሚዲያ ሰምቻለሁኝ። የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተሰርቶ ሲመረቅ ሙስሊሞች 10 በሬ ይዘው ነው የቀረው። ያ ነው የነበረው በፊት፣ ያ እሴት ያ ሀብት ነው የነበረው። አብሮ መብላት፣ አብሮ መጠጣት፣ ሰርግ ሲደገስ ለምሳሌ ክርስቲያኑ ሲደግስ ሙስሊሞቹ ይጠራና ሙስሊሞች የሃይማኖታዊ ስርዓታቸው በሚፈቅደው መልኩ አርደው አወራርደው የሚፈልጉትን ነገር ለሙስሊሞች ምግብ እንዲያዘጋጁ ይደረጋል። ሙስሊሞቹም ድግስ ሲደግሱ ሰርግ ሲያደርጉ ልክ እንደዚያው ክርስቲያኖቹን ጠርተው ነፃ ሆነው መመገብ እንዲችሉ፣ ነፃ ሆነው መብላት መደሰት እንዲችሉ፣ አብሮናታቸው የልብ ስለሆነ ሙስሊሞች ጓዳ ድረስ ገብተው ሰርተው ወንዶቹ እርድ አርደው በጋራ ነው እንትን የሚሉት። ስለዚህ የሙስሊሙ ጓዳ ክርስቲያኑ ይገባል፣ ከክርስቲያኑ ጓዳ ሙስሊሙ ይገባል። በአምልኮ ስፍራም ልክ እንደዚህው በቀብር፣ በሰርግ፣ በክርስትና በዚህ ሁሉ ተግባብተው አዝመራ በመሰብሰብ እርሻ በማረስ በግብርናው ዓለም የሚኖሩት ሙስሊሞችና ክርስቲያኖች ተግባብተው ነው የሚኖሩት። እውነት ለመናገር እኔ የቄስ ተማሪ ነኝና እኛ የአብነት ተማሪዎች ብዙ ጊዜ የምንማረው የኢትዮጵያ እናቶች ስፖንሰር ሆነው ነው የሚያስተምሩን፣ እየለመንን ነው የምንማረው። እና ትዝ የሚለኝ አንዲት ማንኩሳ የምትባል ከተማ አለች እዚህ ጎጃም ውስጥ ማለት ነው። ስንለምን የሙስሊሙና የክርስቲያኑን ቤት አናውቀውም። ሙስሊሙ ቤት ስንሄድ ሙስሊሞች ወጡና እናቶች ምንድን ነው የሚሉት? ተሜ ይላሉ። የሙስሊም ቤት ነው፣ እንጀራ ልስጥህ ወይንስ ጥሬ ልስጥህ? አዎ ምክንያቱም እንጀራውን ድንገት የሙስሊም እንጀራ ነው ብሎ ካልፈለገው ብለው ነው እንግዲህ ደብቀው እንኳን አይሰጡንም። ማንነታቸውን ገልጠው ራሳቸውን አሳይተው በዚህ መልኩ የምንፈልገውን ነገር ይሰጡን ነበር። ይሄ የሚያሳየው ምንድን ነው? አብሮነታችንን፣ የነበረንን ፍቅር፣ የነበረን አንድነት ነው። እና በተለይ በክርስትና ደግሞ እውነት ለመናገር ያ የነበረው አብሮነት የነበረው ፍቅር ከሌለ ክርስትና ራሱ ከንቱ ነው። ክርስትና ራሱ ከንቱ ነው። ምክንያቱም ምንድነው የሚለን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ፣ ህብረት ከሌለኝ፣ አንድነት ከሌለኝ ከንቱ ነኝ ይላል። ምን ማለት ነው? መላእክት እግዚአብሔርን የሚያመሰግኑበት ቋንቋ ተገልጦልኝ፣ የሰው ልጆች ሁሉ እግዚአብሔርን የሚያመሰግኑበት ቋንቋ ተገልጦልኝ፣ በዚያ ብዘምር፣ በዚያ ባመሰግን ፍቅር ከሌለኝ ከንቱ ነኝ። ይህ ብቻ አይደለም። የሚገርመው ነገር ቅዱስ ጳውሎስ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ያለ እምነት ያለ ፍቅር ሰማዕትነት የለም እንጂ ሰማዕት እንኳን ብሆን ፍቅር ከሌለ ከንቱ ነኝ ነው ያለው። ያለኝን ሁሉ ለድሆች ብሰጥ፣ ያለኝን ሁሉ ለድሆች ብመጸውት ፍቅር ከሌለኝ አንድነት ከሌለኝ ከንቱ ነኝ ነው የሚለው። ስለዚህ ሰው እየገደሉ፣ ቤተ እምነት እያቃጠሉ፣ ሰውን እየገፉ ቅዳሴ መቀደስ፣ እግዚአብሔርን ማመስገን ኃጢአት እንደሆነ ነው ቤተክርስቲያን የምታስተምር። ኃጢአትም ስለሆነ ነው አሁን ቤተክርስቲያን በብዙ ነገር ብዙ ነገሮችን ታግሳ ሀገርም እንዳይበተን ትውልድም እንዳይጠፋ ነገሮችን እያስቀጠለች ያለችው ከዚህ ቃል በመነሳትም ጭምር ነው። ስለዚህ የነበረው ሀብት የነበረው ትውፊት በኢትዮጵያችን በዚህ መልኩ ነው መገልጠው ነው።
ኡስታዝ፣ ማህበራዊ ግንኙነት ላይ የእሱ ሀሳብ ምንድን ነው?
አዎ፣ ማህበራዊ ግንኙነቶቻችን እንግዲህ እንደተባለው እኛን የሚያስተሳስሩ ነገሮች በጣም ሰፊ ናቸው። እንደ ሀገር ኢትዮጵያዊ ማንነታችን ከእምነታችን አስተምህሮት ጋር እኔ ሁሉም አማኝ ማህበረሰብ ወደ መጽሐፍቱና ወደ መለኮታዊ መመሪያው ቢመለስ ዛሬ የሚሆነው ነገር ይሆናል ወይ ብሎ ማሰብ ይርቀኛል ለኔ። አሁን ከዛ ውጭ የሆኑ ነገሮች እየተፈጠሩ እንደሆኑ ማሳያ ነው። እምነቱ አይደለም አባ ሲገልጹ የነበሩት ፍቅር፣ ማንነት መገለጫው የሆነ እምነት ስለሌላ ጥላቻ፣ መገፋፋትና ሌላ ነገርን ማሰብ የሚቻልበት አይደለም። እስልምና አስተምህሮት ከእምነቱ መነሻ ቃል ጀምሮ እስልምና ከስሙ ጀምሮ ሰላምን ነው የሚያመላክተው፣ ክብርን ነው የሚሰጠው። ይሄ አብሮነትን በተመለከተ ቅድም መነሻ ሀሳቤ ላይ እንደገለጽኩልህ ከመጋባት አብሮ ከመብላት አልፎ ይሄ እንትን ይሄ ማህበራዊ ትስስርና ግንኙነት ወይም ከመጠያየቅ ያለፈ ነገር ያንተ ዛሬ መልካሞች ቁርአን ላይ የክርስትና እምነት ተከታዩም ደግሞ የአህለል ኪታቦች እርድ ይፈቀዳል ሲል ዛሬ መልካሞች ሁሉ ተፈቀዱላችሁ፣ እነዛ የመጽሐፍቱ ባለቤት ያረዱት ምግብ ለእናንተ የተፈቀደ ሆነላችሁ ብሎ በዚህ ነው መልካም ሆኖ በመልካም ቃል የሚገልጸው። እስከዛ ድረስ ነው ገፍቶ የሚሄደው። ይሄ እኔ መለኮታዊ መመሪያዎቻችን የመለኮታዊ የአምልኮት ተግባራቶቻችን እኛነታችን መገለጫ ሆነው እኔ አንተን አንተ የኔን እምነት ማክበር አይደለም እውቅና መስጠት፣ ያንተን እምነትህን አክብሬ ለአንተ እምነት ያለኝን ቦታና ክብር ገልጬ አንተም በያዝከው እምነት ወድጄ ተቀብዬ እንድኖር ነው የታዘዝኩት። ያን ስላደረግኩ አይደለም እኔ ያንተን ድንበር አልፌ ምናምን። ከዛ ያለፈ ግን እስልምና ሁለት ነገር ነው ሰዎች አብረው ተሳስረው እንዲኖሩበት የሚያዘው። አንድ የመለኮታዊ መመሪያቸው አለ። ሁለተኛ ዑርፍ ተብሎ የሚታወቁ በማህበረሰብ ልማድ ውስጥ የኖሩ መልካም መገለጫዎች የኢትዮጵያነት እሴት እንደምንላቸው ይሄ አብሮነት፣ በጋራ መከባበር፣ መተሳሰር በሰፈራቶቻችን ውስጥ ያደግንበት እኔ ደሴ ልጅ ነኝ። ደሴ ከተማ ነው ተወልጄ ያደግኩት። ወሎ የሚገለጽበት ማንነት አለው። መለያየት የማንችልባቸው በጣም ብዙ የሚያስተሳስሩ የነበሩ በጣም የሚገራርሙ ነገሮችን ታያለህ። ያ የነበረ ግንኙነትና የእርስ በርስ በዛ በኩል ያሉ ወላጆች በዚህ በኩል ያሉ ወላጆች ያላቸው ለልጆቻቸው ያላቸው የሚሰጡት ቦታ እኩል የምትታይበት እንደ ማህበረሰብ አብረህ እንድታድግና የሆነ ተዋህደህ እንድትኖር የሚደረግባቸው የነበሩ ስርዓቶች የተለዩ ናቸው። ይሄ በጣም እንዲሁ ዝም ብለህ አብሮ በሰርግ በሞት ከመገናኘት ያለፉ በጣም የቀረበ የቤተሰባዊ ግንኙነት የሚመስሉ አንዱ ከአንዱ ጋር እየኖረ እያደረ የሚያሳልፋቸው የነበሩት ሂደቶች ይሄ የተሻገረው ገደብ ነበረው፣ ያለፈው ማንነት ነበረው። ይሄ እስልምና accept የሚያደርጋቸው ነው። ዑርፍ ይላቸዋል። መልካም ተግባራቶች በሰዎቹ ዘንድ ውስጥ ሊኖሩ የሚገባቸው የመኗኗሪያ ትውፊቶችና ማንነቶች ናቸው። ከዛ ውጭ ትወልዳለህ፣ ትዋለዳለህ። በእያንዳንዳችን ከዙሪያችን ባሉ የቤተሰባችን ትስስር አለ። በእስልምና ውስጥ ለምሳሌ እንደ ማሳያ ልንገርህ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ጉርብትና ያነሱት ነገር አለ። ነቢዩ አለይኩም ቢልጃር ይላሉ፣ በጎረቤቶቻችሁ አደራ ይላሉ። ጅብሪል እየመጣ ሲያስጠነቅቀኝ መልአኩ ጅብሪልን ወይም ገብርኤልን ስለ ጎረቤቶች ሲያስጠነቅቀኝ ውርስ ይገባቸዋል ብዬ እስክሰጋ ድረስ ነው አሉ። ማለት እነዚህ ጎረቤቶች ውርስ አላቸው የሚለኝ እስኪለኝ የመሰለ ድረስ እሱ ጠግቦ ጎረቤቶቹ ተርቦ ያደሩ ሰው አማኝ አይደለም ይላል። ያ ያለው ሙስሊም ነው ክርስቲያን ነው አይደለም። በእስልምና ውስጥ አንድ ጎረቤት የሚባለው በአራቱም አቅጣጫ በትንሹ 40 ቤቶችን ይይዛል። 40 ቤቶችን የነዛን ህይወታቸውን፣ ደስታቸውን፣ መከራቸውን፣ ችግራቸውን መጋራትና አብሮ ማሳለፍን ይመለከታል። የጎረቤቶቹን ሰላም መጠበቅ፣ ከሰው ሁሉ መጥፎ ሰው ማለት በዙሪያው ያሉት ሰዎች እሱን የሰጉበት ሰው ነው ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ማለት ምን ይዞብን ይመጣ ይሆን፣ ነገር ይዞብን ይመጣ ይሆን፣ እንዲህ ያስፈልግ ብለው ጎረቤቶቹ የሚሰጉበት ሰው፣ በተለይ አካባቢ ነዋሪዎች ስለሱ የሚሰጉበት ሰው ከሰዎች ሁሉ መጥፎ ሰው ነው ይላሉ። ጉርብትናን ሲገልጸው እምነትን አይደለም ገደብ ያደረገው፣ አብሮ መኖርንና ይሄ የጋራ የሆኑ የሚያስተሳስሩ ማንነቶቻችን እሴቶቻችንን የነሱን ደስታ፣ መከራ፣ ችግር፣ አብሮነት መሳተፍ መሰረታዊ እምነቱ ግዴታ ነው። እነሱ ተቸግረው አንተ ሰላም እንድታድር አልታዘዝክም። እነሱ ተርበው አንተ እንድትጠግብ አልታዘዝክም። ያን ካደረክ አማኝ አይደለህም ነው የተባልከው። ሙስሊም ወንድሜ ምናምን ብለህ አይደለም። ወንድምህ ጎረቤትህ፣ ያንተ ጎረቤት ተቸግሮ እያየህንን ሰላም እጦት እንዲኖረው ማድረግ፣ እንደዚህ አይነት ስሜቶች ከዚህ እንትኑ በጣም ሂደው deep ሂደው አብሮ መጋባቱ፣ አብሮ መኗኗሩ እነዚህ ሴቶች አልፎ የጉርብትና የወንድማማችነት ግዴታ አለብህ ተብለህ የሱ ኑሮ የሱን ችግር መጠየቅ፣ ማየት፣ መፈተሽ፣ መከታተልና ማድረግ፣ ከዛ ያለፉት ተግባራቶች የሚገኙት የሚመጡትን ነገራቶችን እንደ ታሪክ አጋጣሚ ቅድም እንዳልካቸው በታሪክ ውስጥ በፖለቲካው አስተዳደር፣ የፖለቲካው አመራር የፖለቲካውን የበላይነትና ገዥነት ሊጠቀም ባለፉት ስርዓቶች ውስጥ እምነትን መሰረት አድርጎ ሄደ። እዚች ሀገር ላይ እኮ በተለያየ መልኩ የእምነት መገለጫ ያላቸው መሪዎች መጥተዋል። በስፋት ብዙ ነገርም አድርሰዋል። እንደ አካባቢያችን ስንመለከት የደረሱት ጉዳቶች ሰው በማንነታቸውና በእምነታቸው ተገድለዋል። የምናውቃቸው ታሪካዊ የሆኑ ወሎ ላይ የምናውቃቸው ትልቅ ታሪካዊ የሆኑ የቦሩ ጉባኤ ሌሎችንም ስትቆጥራቸው በጣም ገደብ አልባ የሆኑ እንደ ዜግነት በኢትዮጵያኖች የተፈጸመ ደባ ነው። ያ የህዝቡ ስሪት ነው ግን አይደለም። የፖለቲካው ስርዓት የፖለቲካ መስፋፋቱና የፖለቲካ የበላይነቱን ለማረጋገጥ የሄደባቸው ነው። በየትኛውም አጋጣሚ እስከ ትናንትና የነበረው የኢህአዴግ ስርዓት ድረስ የፖለቲካውን የበላይነት ለማረጋገጥ እርስ በርስ በማጣለትና በሃይማኖቶች መካከል መቀራረብና መግባባት እንዳይኖር ጣልቃ እስከ መግባት ቤተ እምነቶችን ገብቶ እኔ ፈጣራችሁ ጋር እንዴት እንደምትገዙ እኔ አቅጣጫ አሳያችኋለሁ እስከሚለው ድረስ በመሄድ የተጓዘባቸው ርቀቶች አሉ። ያ የእምነቱ መገለጫ አይደለም። በዚህ መካከል ያንን ተከትለው ሊሄዱ የሚችሉ አካላቶች ይኖራሉ። እምነቶቹ ግን መገለጫቸው የሆነው አማኝ ማህበረሰብና የእምነት አባቶች ናቸው። እነዚህ የእምነቱን እሴት፣ የእምነቱን ማንነት፣ የእምነቱን ፍቅርና መከባበር ይዘውት ኖሯል። ያ ህዝብ በዛ አይነት ስሜት ውስጥ ባይኖር እስከዛሬ ድረስ እዚች ሀገር እንደ ሀገር መቀጠል አብሮ መኖር የሚባለው ነገር የለም። ተገፍቷል፣ ተገድሏል፣ ብዙ መከራ ደርሶበታል፣ ፈተናዎችን አልፏል። በደንብ ማሳያ ታሪካዊ ማሳያ የሆኑ ነገሮችን ማቅረብ በሚቻልበት ሁኔታ ግን የዚህ የህዝባዊ መሰረት ስላለ ይህ አብሮነቱ ወይም የእምነት እሴቱና የስነ ምግባር ማንነቱ የተቀረጸበት ይዞ የወጣው ማንነት ያን እንዲያደርግ ስላላስቻለው ህዝቡ ጠብቆት ያቆየው ነገር አለ ብለን ማየት የምንችልበት ነው እስካሁኑ ሰዓት ድረስ ማለት ነው።
አመሰግናለሁ ኡስታዝ። እንግዲህ ሁለታችሁም እንደ ሃይማኖት መምህር ሰፋ አድርጋችሁ ያነሳችሁት በህዝቦች መካከል ጠንካራ የሆነ መስተጋብራዊ ግንኙነት እንዳለ ማሳያዎችን አቅርባችኋል። ነገር ግን ከቅርብ ጊዜያት ወዲህ ዋልታ ረገጥ የሆኑ የሃይማኖት ጽንፈኝነት የሃይማኖት ተቋማትን እሴቶቻቸውን ጭምር እየረበሹ በህዝቦች መካከል መጠራጠር እንዲሰፍን፣ ህዝቦች ግጭት አልፎ የሃይማኖት ተቋማት ጭምር እንዲወድሙ ምክንያት ሆነዋል። የዜጎች ህይወትም ንብረትም እንዲጠፋ ሆኗል። ይህ ምንጩ ምንድን ነው? ዛሬ ላይ የሃይማኖት ጽንፈኝነት ያዋለደው ነገር ምንድን ነው? ይህን ነገር ምንጩ ስንመለከት መፍትሄውን አብረን ስለምናይ እንደው አባ አምደወርቅ በእርሶ በኩል እይታዎት ምንድን ነው ከዚህ አንጻር?
እኔ እዚህ ላይ የባለፉት ስርዓቶች ይሄ ፖለቲካዊው ጉዞ ያመጣው ችግር እንደሆነ አድርጌ ነው የምገልጠው፣ የምረዳው በዚያ መልኩ ነው። አንደኛ የሃይማኖት አባቶች ራሱ የነበራቸውን ተጽዕኖ ፈጣሪነት አጥተዋል። የነበራቸውን ተሰሚነት አጥተዋል። ይህን ተሰሚነት እንዲያጡ፣ ተጽዕኖ ፈጣሪነታቸውን እንዲያጡ የተደረገው ሆን ተብሎ የተደረገ ፖለቲካው ያመጣው ጣጣ ይመስለኛል። ከዚያ የተነሳ አሁን በየእምነት ተቋማቱ ትምህርቱ አለ፣ ይሰጣል። ሃይማኖታዊ አስተምሮ ቅድም በገለጥነው መልኩ ነው። አንድነትን ነው የሚሰብከው። እንግዲህ አፍቅር ቢጸከ ከመ ነፍስከ፣ ወንድምህን ባልንጀራ እንደራስህ ውደድ ነው። እንደራስህ ባልንጀራ ሲባል ክርስቲያን የሆነውን ብቻ ማለት አይደለም። ያንተን ቋንቋ የሚናገረውን ብቻ ማለት አይደለም። ሰው የሆነውን ሁሉ እንደራስህ ውደድ ነው። ሃይማኖታዊ አስተምሮ ይሄ ነው። ይሄ ትምህርት አሁንም ይሰበካል፣ አሁንም ይሰጣል። ግን በዚህ ትምህርት ትውልዱ እንዲጓዝ ያላደረገው የነበረው ሃይማኖታዊ ስርዓት ይመስለኛል። ለዚህ ነው ዛሬ አሁን ደቡብ ላይ ሲጠግቡ ደሴ ላይ የሚያገሱ ሰዎች የተፈጠሩት፣ ሰሜን ላይ ሲጠግቡ እንዲሁ ደቡብ ላይ የሚያገሱ ሰዎች የተፈጠሩት ከዚህ የተነሳ ይመስለኛል። በደንብ በነበረው ፖለቲካዊ ስርዓት የሃይማኖት አባቶች ተጽዕኖ ፈጣሪነታቸውን ተሰሚነታቸውን ስላጡ ያስተማሩት ትምህርት ፍሬ ያፈራ አይመስለኝም። በሌላ በኩል አሁንም ቢሆን ፖለቲካው በተንሸዋረረ ቁጥር፣ በተበላሸ ቁጥር ትውልዱ ወዲያና ወዲህ የሚታመስ ነው። በቤተ እምነቱ ጸንቶ የሚኖር ትውልድ አይደለም አብዛኛው ያለው ማለት ነው። ስለዚህ በዋናነት እኔ እማማው እምኮንነውም ይሄ ፖለቲካዊ መንገዱን የነበረን የቤተ ክርስቲያኒቱ ልዕልና፣ የቤተ እምነቶችን ልዕልና፣ የሃይማኖቶችን ልዕልና ያሳጣው የፖለቲካው መንገድ ያ ከትውልዱ ጋር እንዳንግባባ እንዳንደማመጥ ያደረገ ይመስለኛል።
እንደው አብሮ እዚህ ላይ አያይዘው ይመልሱት። ሃይማኖት ብሔርን ይለያል ወይ? ብሔርን ለይቶስ ይፈርጃል ወይ? ሃይማኖት ይሄ ብሔረሰብ እንደዚህ ነው ብሎ ሃይማኖት በባህሪው እንደዚህ የመፈረጅ ባህሪ አለው ወይ?
በሃይማኖት ብሔር መፈረጅ የለም። ብሔር አይደለም ሰው ሁሉ ነው። ቅድም ብያለሁኝ፣ ሰው የሆነውን ሁሉ እንድንወድ፣ ሰው ከሆነው ሁሉ ጋር በሰላም እንድንኖር ነው መጽሐፍ የሚያስተምረን። አሜሪካዊውም ይሁን አውሮፓዊም ይሁን ኬንያም ይምጣ ሱዳንም ይምጣ የትም ይምጣ እኛ እምነቱ ምንም ይሁን ምንም ይሁን ብሔሩ የትም ምንም ይሁን ሰው ሰው መሆኑ ብቻ በቂ ነው። ምክንያቱም ሰው ቅድም ኡስታዝ እንዳለው እግዚአብሔር እኮ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን ባሪያችን እንፍጠር ብሎ በእግዚአብሔር አርአያና አምሳል የተፈጠረው የሰው ልጅ ብቻ ነው። ይህ ብቻ አይደለም። ወደ ክርስትና ወደ ኋላም ስንመጣ ክርስቶስ የሞተው ለሰው ልጆች ብቻ ነው። ለመላእክት አልሞተም፣ ለእንስሳት አልሞተም። ክርስቶስ ለሌላው ግዑዝ ፍጥረት አልሞተም። የሞተው ለልጆቹ ለሰው ልጆች ነው። ለሰው ልጅ ሲባል ደግሞ እንግዲህ እዚህ ብሔር እዚህ ብሔር ለሆነው አይደለም። ይህን ቋንቋ ለሚናገር ይህን ቋንቋ ለሚናገር አይደለም። ሰው ለሆነው ሁሉ ነው የሞተው ክርስቶስ። ስለዚህ ሃይማኖት ብሔር አይለይም። ሃይማኖት ቋንቋ አይለይም። ሃይማኖት በመልክ አይገደብም። ሃይማኖት ሰው የሆነውን ሁሉ እኩል ነው የሚያየው። የሃይማኖት ሰው የሆነውን ሁሉ እኩል ነው የሚመለከተው። የሃይማኖት እይታ በብሔር አይደለም፣ በቋንቋ አይደለም፣ በአካባቢ አይደለም። ሰው በመሆን ብቻ የተመሰረተ ነው።
ኡስታዝ ወደ እርሱ ልምጣና የምናየው የሃይማኖት ጽንፈኝነት መነሻው ምንድን ነው? ምንድን ነው ዛሬ ላይ ከትናንት ያፋታን ይሄ የሃይማኖት ጽንፈኝነት እንዴት ሊዋለድ ቻለ?
ወደዚህ ችግር ውስጥ ማህበረሰብ ውስጥ እንዲገባ ሲደረግ ለምን ብሎ ማየት ይፈልጋል። ችግርን ለሆነ አካል ሰጥቶ በሆነ አካል ላይ ፈርጆ የጋራ መግባባት ልናደርግባቸው የምንችላቸው ሁላችንም እኩል የምንደርስባቸው እንግዲህ ዛሬ በዓለም ላይ አንዱ እሱ ያልተቀበለውን አካል አሸባሪ ብሎ ይፈርጃል እኮ አይደለም? ዛሬ ሩሲያ ዩክሬንን አሸባሪ ናት ትላለች፣ ዩክሬን ሩሲያን አሸባሪ ናት ትላለች። ዓለም ላይ አሜሪካ አሸባሪ የምትለው ሩሲያ እንደ ፖለቲካ አስተሳሰብ ሆኖ ከተሄደ ይሄ ሩቅ ነው። እኛ እንደ እምነቶቻችን ስንመለከት ጽንፍ የሚባለው ነገር ጠርዝ በእስልምና ውስጥ ወጀዐልናኩም ኡመተን ወሰጣ ይላል አላህ፣ መካከለኛ ህዝቦች አድርገን ፈጠርናችሁ ይላል። በእስልምና ውስጥ ድንበር ማለፍንም በራስም ላይ በሌላም ላይ ማለፍን ተከልክሏል። ጽንፍ ረግጠህ የሌላን እምነት የሌላን ክብር የምትነካበት በእምነቶች ላይ ስትመጣ እምነት ማስገደድ የለም በሚል በቁርአን በግልጽ ቃል ነው። لا إكراه في الدين ይላል፣ በእምነት ማስገደድ የለም ይላል። لكم دينكم ولي دين ይላል። እናንተ የራሳችሁ እምነት አላችሁ፣ እኛ የራሳችን እምነት አለን። ይሄ ነው መርሁ። ሰዎች ነፃነት የተሰጣቸው አንተ ጽንፍ የምትለው በእስልምና አጥባቂ ሰዎች እምነታቸውን የሚያጠብቁ ሰዎች ሊጠሉ ሳይሆን ሊፈለጉ ነው የሚገባቸው። ለእምነታቸው ታማኝ ወገንተኝነት ያላቸው ፈሪሃ አላህ ሆኖ ፈሪሃ እግዚአብሔር ሆኖ የሚኖሩ በእምነታቸው ቀና የሆኑ እሱ በሚፈልገው ቦታ ላይ የሚገኙ ሰዎችን እነዛን ሰዎች ከሆነ አክራሪ የምንለው መጀመሪያ እንትኑ ነው ፍሬም ያደረግንበት ቃል ነው መታረምና መስተካከል አለበት የሚለው። ለእምነቱ ቀና የሆነና ታማኝ የሆነን ሰው ልንፈርጀው አይገባም። እምነቱ ከሚያዘው ውጭ አልፎ አንተ አማኝ የሆነ ሰው የራሱን እምነት ከሚተገብረው ስለ ራሱ ከሚኖረው ፈጣሪው ጋር ከሚኖረው ግንኙነት አልፎ በሌላ ክብር፣ በሌላ መብት፣ በሌላ እምነት ላይ አልፎ የሚሄደው ነገር ካለ ያ ነው ጽንፍ፣ ያ የእምነቱ መገለጫ አይደለም። እነዚህ አስተምህሮቶች ግን መነሻቸው ወደዚህ አይነት መልኩ ብለን ስንመጣ የሚመጡት ምንድን ነው? ፖለቲካዊ ጫና እንዳሉት እዚህ ሀገር ላይ እኮ ትውልድን ለማጥፋት ከኮሚኒስት ስርዓቱ ጀምሮ እምነት የሌለው ማህበረሰብ እንዲፈጠር ሲለፋ የዘመናት ስሪት ቆይቷል እኮ።
60ዎቹ ትውልድ ጀምሮ የነበረውን ታሪክ እናስታውስ። ይሄ በሃይማኖቶቻችን የታነጸ ትውልድ እንዳይኖር ሲሰራ ኖሯል። ኮሚኒስት ስርዓት ተብሎ እምነት አልባ የሆነ ትውልድ እንዲፈጠር በጣም ተለፍፏል። ዛሬ ይሄ እየመጣ ያለ የፖለቲካ ስርዓትን እየመራ ያለው ትውልድ ከየት ነው የመጣው? እምነት አልባ ሆኖ የመጣ ማህበረሰብ ትውልዱን ከእምነት ለማላቀቅ የተሰራ ስራ የተሰራበት፣ የእምነት አባቶች በመከራና በስቃይ ያሳለፉበት ነው። የቅርብ ጊዜ ትሳችን የ30ውን የ40 ዓመቱን ታሪክ ስታስታውስ እኛው እንግዲህ ልጁ ነን ተፈጥረን ያየናቸው የኢህአዴግ ስርዓት ላይ የእምነት አባቶችን ወይም ቤተ እምነቶችን ለፖለቲካ የበለጠ ታማኝ እንዲሆኑ ለማድረግ እንጂ ሲሰራ የነበረው ለእምነታቸው አልነበረም። ለፖለቲካው ታማኝ የሆኑትን የእምነት አባቶች ወደፊት እያመጣ በእምነታቸው ቀና የሆኑና ትውልድ የሚያምናቸውን ሰዎች ከህዝብ እየለየ እያሰቃየ የኖረበትን ሂደት ሁላችንም አልፈነዋል። ቤተ እምነት ታማኝ እንዳይሆን ስራ ተሰርቷል። ትውልዱን ከእምነቱ ከእምነት አባቱ ለመለየት እዚህ ሀገር ላይ እንኳን ፈተና የሆነው የሀገር ሽማግሌ እንዳይኖር ተሰርቷል። የእምነት አባት እንዳይኖር ተሰርቷል። ምክንያቱም ታማኝ የሀገር ሽማግሌዎች ነፃ ሆነው ሽምግልና ሊሰሩ የሚችሉ ሰዎች እንዳይኖሩ ለፖለቲካው ታማኝ እንዲሆኑ እየተደረጉ መልካሞቹ ተለይተዋል። ያ ፈተና ነው። አማኙንም መሪውንም ለማሳጣት በአማኙና በተመሪው መካከል በጣም ክፍተት እንዲፈጠር ተደርጓል። መሰማማት እንዳይኖር፣ መስማት የሚችል ትውልድ እንዳይፈጠር በዛ ደረጃ አንድ ያለ እውቀት ያደገ ማህበረሰብ እምነትን በልምድና ወይም ደግሞ ዝም ብሎ በራሱ ስሜት ተወልጄበታለሁ በሚል መንፈስ የያዘና በተለያየ በሚሰማቸው የ social media ሆነ የተለያዩ platform ኦች ተመስርቶ ስለራሱ የሚናገርና የሚለፋ ሰውና በእምነት ተቀርጾ ቀኖናውን አምኖ የእምነት ስርዓቶቹን ተከትሎ ያደገ ትውልድ እኩል ሊሆን አይችልም። በቃ ያ ነው ልቅ የሆነ ከማህበረሰቡና ከመሪው ጋር ሊለያይ የሚችል። አስተምህሮቶቻችንን በዛው ልክ አብሮ መፈተሽ አለባቸው ብዬ አምናለሁ። አስተምህሮቶቻችን ላይ እኔ በተደጋጋሚ በተለያዩ መድረኮችም እናገራለሁ። በተለይ ልክ ይሄንኑ የእምነቱን መርህ ፍቅርን፣ መከባበርን እናውቅና ወይም የመጽሐፉን አስተምህሮትና የመጽሐፉን ቃል ብቻ የሚለፍፉት እንዳሉ ሁሉ በዛው ልክ ደግሞ ተቃራኒውን ይዘው እየወጡ አደባባይ ላይ የወጡ መምህራኖች አሉ። አይደለም እንዴ? ትውልድን ከትውልድ ለማጋጨት፣ እምነትን ከእምነት ለመለያየት ስለማያውቁት እምነት አስተያየት በመስጠት ታፔላ የለጠፉ ቤተ ክህነት ውስጥ፣ ቤተ እምነት ውስጥ፣ መስጂድ ውስጥ ቆመው ስለ እምነታቸው መመሪያና ሕግ ሳይሆን ስለ ሌሎች ጥላቻ መጡልህ እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ይነገራል እኮ። እነዚህ የእውነት የሃይማኖቶቹ መገለጫና ትምህርት ናቸው ወይ? እነዚህን ሰዎች ተው ብለን አቁመናቸዋል ወይ? ፈትሸናል ወይ? ራሳችን ተነጋግረናል ወይ? ጥፋታችንን ከኛው ራሳችንን ከማረም መጀመር አለብን። ትውልዱ ለምን አፈነገጠ፣ መንገድ ሳተ፣ ወደ ሌላ አቅጣጫ ሄደ ከማለታችን በፊት ምን አስተማር ነው? ምን እንዲሰማ ተደረገ? በምን አይነት መልኩ ተነስ ተባለ? ተነስ እየተባለ ያለን ትውልድ ተው ብለህ ጠላትን ባልንጀራህን እንደራስህ ውደድ የሚል መመሪያ ያለው በእስልምና ውስጥ አንደኛችሁ ለራሱ የሚወደው ለሌላው እስካልወደደ ድረስ አላመነም ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለራስ የምትወደው ለሌሎች መውደድ የእምነት መገለጫም ከሆነ ለራስ የምትጠላው ለሌሎች መጥላት ያም የእምነቱ መገለጫ አካል ነው። አንተ ለራስ የምትጠላው እንዳትሆን የምትፈልገው ለሌላው ወደህና ሌላው ላይ እንዲፈጸም አድርገህ የምታደርጋቸው እነዛ አይነት ነገራቶች እንዲመጡ ማድረግ ከእምነቱ ውጭ ያፈነገጡ ተግባራቶች፣ አስተምህሮቶች፣ ትምህርቶች መነሻዎቻችንን በትክክል መፈተሽና ማየት ምን ሰራን? ማንኛውም ሰው እንደ ህግ በህግ መጠየቅ፣ እንደ መንፈሳዊ ልዕልና በመንፈሳዊ ማንነታችንና በመለኮታዊ አስተምህሮቶቻችን ወዴት እየሄድን ነው? ቅድም ያሉት ነገር አለ። በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው አላህ አንተን ሊያጠቁ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምሮቱ እየፈጠረ ያለው ነገር አጥፍቶብህ ሳይሆን ሳታጠፋው አጥፈው ቀድመህ አውግዘው ጠላው እየተባለ ዛሬ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦችን እንመልከታቸው። ምንድነው ሲወራ የሚውለው? ምንድነው ሲለቀቅና በተለያዩ ስብከቶችና አስተምህሮቶች አደባባይ ላይ ሲወጣ የሚውለው? ያንን ፈትሸን ለምን እንደውም ይሄ ህዝብ አሁንም ቅድም እንዳልነው ይሄ ህዝብ እንደ ህዝብ የራሱ የሆነ ጨዋነት፣ እሴት፣ ማንነት ይዞት ገድቦታል እንጂ ብዙ ነገር ሊያስዳደርስ የሚችል እኮ ነገር ነው እየደረሰ ያለውና እነዚህ ሁሉ ተጋግዘው ከፖለቲካው ከምናምን ፍላጎት ከመጓተቶች የመጡት ነገራቶች ዛሬ ድረስ የእኛነታችንን መሰረት የቤተ እምነቶችን ክብር የሃይማኖት አባቶችን ትልልቆቹ ከማህበረሰብ መለየት ጀምሮ ያፈጠረው ክፍተት በተለያየ መልኩ ድንበር የሚያልፉ ጠርዝ የነኩ ትውልድ እንዲፈጠር ምክንያት ሊሆን የሚችልበት ሁኔታ እንዳለ ማሳያ ነው ብዬ አምናለሁ።
መልካም ኡስታዝ አባ ሙሉ ወርቅ እርሶ ልምጣና እንደዚህ አይነት እንቅስቃሴዎች በተለይ በሃይማኖት ተቋማት ላይ ምን ያህል ተጎጂ ናቸው? ከህዝቡ ባሻገር እንዲህ አይነት ጽንፈኝነት በሃይማኖት ተቋማት ላይ የሚያደርሰው ጉዳት ምንድን ነው? ምን ያህል ተጎጂ ናቸው የሃይማኖት ተቋማት?
ያው አሁን ያየነው ነው ውጤቱ። ለቅመነዋል፣ የተዘራውን ሰብስበነዋል። ትውልዱ ከጽንፈኝነት፣ በነገራችን ላይ አክራሪነት ሲባል እኔ ይሄን ገልጬ ማለፍ የምፈልገው ቅድም ኡስታዝ እንዳለው አክራሪነት ማለት ሃይማኖቱን አጥባቂ፣ ሃይማኖቱን አጥብቆ የያዘ ማለት ነው። ያ ደግሞ አክራሪ ማለት ደግሞ የሚገል ሳይሆን የሚሞት ማለት ነው። ልክ እንደ ቅዱስ ጳውሎስ፣ ልክ እንደ ቅዱስ ጴጥሮስ በሃይማኖቱ ምክንያት ሲያስተምር ሰዎች የሚያደርሱበትን ግፍና መከራ የሚሸከም ማለት ነው እንጂ አጥባቂነት ወይም አክራሪነት ሲባል መስጊድ የሚያቃጥል፣ ቤተክርስቲያን የሚያቃጥል፣ ክርስቲያኖቹን የሚገፋ፣ ሙስሊሞቹን የሚገፋ ማለት አይደለም። አክራሪነት እኔ የምገልጠው በዚህ መልኩ ነው። ሌላው አሁን ወደ ተነሳው ሀሳብ ስመጣ ከተዘራው ከተፈጠረው ችግር የተነሳ አሁን እየለቀም ነው ያለነው። እንግዲህ ሀገሪቱ እየተናጠች ነው ያለችው። ፍቅር በማጣት፣ ሰላም በማጣት፣ የነበረን እሴት፣ የነበረን ባህል፣ የነበረን ማንነት አሁን እየጣልን ያለንበት ወቅት ነው። ከነበርንበት ፍቅር፣ ከነበርንበት ሰላም እየወጣን ያለንበት ወቅት ነው። እንግዲህ እንደምናየው አብያተ ክርስቲያናት ይቃጠላሉ። በየቦታው ክርስቲያኖች ይገደላሉ። በየቦታው የሃይማኖት አባቶች ሙስሊሞቹም፣ ፕሮቴስታንቱም፣ ሌላውም። በነገራችን ላይ የሃይማኖት ተቋማት ስንል ቤተክርስቲያን ብቻ አይደለም እየተጎዳ ያለው። ክርስቲያኖች የምንሰማው ስለ ቤተክርስቲያን ብቻ ስለሆነ፣ ሙስሊሞች የሚሰሙት ስለ መስጊድ ብቻ የሆነ ይሆናል እንጂ ሁሉም ነው እየተጎዳ ያለው። ይሄ ደግሞ ሆን ተብሎ ሀገሪቱን ለማበጣበጥ፣ ሀገሪቱን ለማፍረስ፣ ሀገሪቱን ወደ እነ ሶሪያ ለመውሰድ፣ ወደ እነ የመን ለመውሰድ ሆን ተብሎ በፖለቲካ ችሎታቸውና አቅማቸው መወጣት ያልቻሉ ፖለቲከኞች፣ የፖለቲካ መንገዳቸው አላዋጣቸው ያሉ ፖለቲከኞች የእምነት ካባ ለብሰው በቤተ ክርስቲያን በመስጊድ ውስጥ ገብተው እየፈጠሩ ያሉት ችግር አሁን ሞትን እየለቀምን ነው፣ ሀዘንን እየለቀምን ነው፣ ዋይታን እየለቀምን ነው። ስለዚህ አሁን ያመጣው ተጽዕኖ፣ የፈጠረው ተጽዕኖ፣ ያደረሰው ጫና በአይን የሚታይ በእጅ የሚዳሰስ ነው። እንዲሁ ዝም ብሎ የሚሰማ ብቻ አይደለም። በአይን የሚታይ በእጅ የሚዳሰስ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ አብያተ ክርስቲያናት ተቃጥለዋል። ሰሜን ወሎ ብቻ እኮ አሁን ባለፈው የእነሱን ለማቋቋም ተሰባስበን ተነጋግረናል። ወደ 109 አብያተ ክርስቲያናት ናቸው እኮ የጠፉት። ሰሜን ወሎ ብቻ። እንግዲህ ወደ ደቡብ ጎንደር ስንሄድ የምናገኛቸው አሉ። ወደ ደቡብ ወሎ ስንሄድ የምናገኛቸው አሉ። ዋግኽምራ ላይ የምናገኛቸው አሉ። ሌሎች ገና አሁን ደግሞ የተፈጠረው እዚህ ስልጤ ላይ የተፈጠረው ነገር አለ። የተቃጠሉ አብያተ ክርስቲያናት አሉ። እነሱ እንኳን ሳይጨመሩ ሰሜን ወሎ ብቻ 109 አብያተ ክርስቲያናት ተቃጥለዋል። ስለዚህ በመጣው በተፈጠረው አጉል ስሜት፣ የተንሸዋረረ ፖለቲካዊ አካሄድ፣ የተንሸዋረረ የትውልድ እይታ እየለቀምን ያለ ነው። አብያተ ክርስቲያናትን እያጣን ነው። ክርስቲያኖችን እያጣን ነው። የእምነት አባቶችን እያጣን ነው። እርስ በርሳችን እንዳንተማመን፣ እንዳንከባበር፣ እኔና ኡስታዝ ስለምንተዋወቅ ልንዋደድ ልንተቃቀፍ እንችላለን። ግን አሁን አንዱ ክርስቲያን ሌላው ከሌላው ሙስሊም ጋራ በፍቅር እንዳይተያይ፣ በፍቅር እንዳይተቃቀፍ፣ አብሮ እንዳይበላ፣ አብሮ እንዳይጠጣ ብዙ ባህሎቻችንን ብዙ እሴቶቻችንን እያስጣልን ያለውና የተፈጠረው ችግር እንዲህ በትንሹ የሚገለጥ አይደለም።
መልካም ኡስታዝ፣ የእሳቸውን ሀሳብ ይጨምሩበታል። በተለይ ቀደም ብዬ እንዳነሳሁት የሃይማኖት ተቋማት ምን ያክል ተጎጂ ናቸው የሚለውም ማለት ነው። ግን አንድ ነጥብ አብሮ እንዲያነሱ ፈልጋለሁ። አጀንዳዎቻቸውን በስውር በሃይማኖት ተቋማት ለማስፈጸም የሚፈልጉ የፖለቲካ ኃይሎች እምነቶችን እንደ መጠቀሚያ እየዘውሯቸው እንደሆነ ይታመናል። ሃይማኖቶች ከፖለቲካ በምን ያህል ርቀት ነው መቆም ያለባቸው? ምናልባት ፖለቲካውና ሃይማኖት የራሱ የሚገናኝበት መንገድ ሊኖር ይችላል። ነገር ግን በአሁኑ ወቅት ላይ የምናየው ሃይማኖትን ወይም ሃይማኖት ተቋማትን ለፖለቲካ ጉዳይ ማስፈጸሚያ ወደ ተግባር እንቅስቃሴዎች ጭምር ስለምንመለከት ከዚህ አንጻር ሃይማኖት ከፖለቲካ ጋር ያለውን ነገር ይህን ስውር እጅ እንዴት ነው ሊጠብቁ የሚችሉ፣ ራሳቸው እንዴት ሊጠብቁ ይገባል ይላሉ?
ምናልባት የኔ የመጀመሪያውን አሁን መጨረሻ ላይ ያነሳውን ሀሳብ እንደመነሻ ላድርግና ከፖለቲካ አስተምህሮት ከፖለቲካ አስተሳሰብ ጋር ቤተ እምነቶች እኔ ፖለቲከኞች ወይም ፖለቲካ leaders አገርን ከሚመሩት ስርዓቱን ከሚመራው አካል ጀምሮ በቤተ እምነቶች ጋር እኩል ርቀት ነው ሊቆሙ ይገባቸው። የአንደኛው የነሱ ልጅ ሌላው እንግዳ ልጅ ወይም ደግሞ ሌላው እንጀራ ልጅ ሊሆን አይገባም። ሁሉም ቤተ እምነቶች ጋር በሚያስፈልጋቸው ድጋፍ፣ እገዛ ቤተ እምነቶቹ በሚሹትና ለሀገር ሰላምና ደህንነት በሚጠቅም አንጻር በእኩል ርቀት ላይ ቆሞ እኩል ማገዝ፣ ለአንዱ የተለየ ፍቅር፣ ለአንዱ የተለየ ክብር፣ ለአንዱ የተለየ እንደ ሀገር እነዚህ ነገራቶች ትናንትና ታሪካችንን ስንመለከት ብዙ ዋጋ ያስከፈሉ ናቸው። ቤተ እምነቶቻችን ሁሉም እዚች ሀገር ላይ ያሉ ኢትዮጵያውያን እምነቶችን የያዙ በተለያየ አይነት መልኩ እምነት ያላቸው ሰዎች እኩል ሊከበሩ እኩል ሊስተናገዱ ይገባል። አንዳንድ ጊዜ እንደ ማህበረሰብ ለ political ተጋላጭ ሆነው ሌላ ሀሳብ ያላቸውም ፖለቲከኞችም የነሱን የ political አቅማቸውን ሲያንሱ እንደ አንድ ትልቅ ኃይል ሊጠቀሙበት ይችላሉ ቤተ እምነቶችን። ያን እንዳይመጣ ግን ምን ማድረግ አለብን? ብዙ ጊዜያቶች ክፍተቶች የሚሆኑትና ህዝብ ጋር ለመግባት የሚመቹት ምንድን ነው? በመንግስት በኩል ቤተ እምነቶች ጋር በሚደረጉ የመብት የተለያየ የይዞታ ጥያቄዎቻቸው በሚያነሷቸውና እነሱ ጋር በሚነሱ ተነሳሽ ነገር መንግስትና የሚመለከተው አስፈጻሚ አካል በወቅቱ ተገቢ ምላሽ የሚገባውን ይገባል፣ የማይገባውን አይገባም በመተማመን በመነጋገር አድርጎ መመለስ ሳይችል ከቤተ እምነቶች የሚነሱ ጥያቄዎች አሉ። ያንን ጥያቄ ሌሎች ፖለቲከኞች ሊጠቀሙበት ወይም ደግሞ የህዝብን ስሜትና ጩኸት ሊያስተናግዱ ይችላሉ። እነዛ ክፍተቶች እንዳይኖሩ ከቤተ እምነት አባቶች ጋር በመነጋገር ችግሮችንና ጥያቄዎችን በአግባብ ማስተናገድ፣ የሚገባቸውን ነገር ማድረግ፣ የማይገባቸውን መንሳትና ለክፍተት ምንጭ እንዳይሆኑ እነዛን ነገር መዝጋት ይፈልጋል የመጀመሪያው ደረጃ። በሁለተኛ ደረጃ ፖለቲከኞች እንደ ሀሳብ እዚች ሀገር ላይ ሊኖሩ የሚችሉት ሀገር ስትኖር ነው። ሰዎች በሰላም ተከባብረው ሲኖሩ ነው የፖለቲካ ሀሳባቸውንም አምጥተው ሀገር መምራትም መቀበልም የሚችሉት። ያ እንዳይሆን ህዝብ እንዳይረበሽ አላግባብ ወዳልሆነ ነገር ውስጥ እንዳይመጣ ከቤተ እምነቶች ያላቸውን እጆች መሰብሰብ፣ የፖለቲካ ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅሞ ባላቸው ሜዳ ሊሄዱ ይገባል። አማኙም ይሄን ነው ሊላቸው የሚገባው። የእምነት ተቋማት የፖለቲካ ማስፈጸሚያ means ኦች አይደሉም። ይሄን ልትጠቀሙባቸው አይገባም። እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ አንድ ቤተ እምነት ውስጥ ያለ አማኝ በየትኛውም የፖለቲካ ፓርቲ ውስጥ እንደ ሀገር ሊሳተፍ፣ አስተዋጽኦ ሊያበረክት፣ ሊመርጥ፣ ሊደግፍ ይችላል። ያ ግን ቦታው ቤተ እምነት አይደለም። ያ ግን ቦታው ማስፈጸሚያ የእምነት ተቋማቶች አይደሉም። ከዛ ውጭ በሆነ ቦታ ላይ ነው። የእምነት ተቋማት የመንፈሳዊ ልዕልናችንን የምንገነባባቸው፣ ትውልድን የምንቀርጽባቸው ተቋማቶቻችን ስለሆኑ ለሀገርም የተሻለ ትውልድ በማነጽና በማበርከት ትልቅ ሚና ያላቸው ስለሚሆን እነዚህ ነፃ ሆነው እምነታቸውንና መንፈሳዊ ልዕልናን በማስተማር ውስጥ ብቻ እንዲተጉ፣ እዛ ላይ ብቻ እንዲለፉ እድሉን ልንሰጣቸው ከነሱ ልናርቅ ይገባል። እነሱን እንጠቀማለን ካል የምንከፍለው አገርን ነው ዋጋ የምንከፍለው። አገርን ዋጋ የሚያስከፍል የማንቆጣጠረው ጽንፍ የማንቆጣጠረው ድንበር ያለፈ ነገር ስለሚፈጠር እሱን ማሰብ ሀሳብ ላይ ተጎጂነት የእምነት ተቋማቶች ተጎጂነት እንዳሏቸው ሁላችንም ብንቆጥራቸው በሁለት አይነት መልኩ ነው። እንግዲህ በሰሜኑ ጦርነት still now እስካሁን ድረስ እንደ ሀገር በገባንበት አስከፊ የሆነ ጦርነት ውስጥ ዛሬም መፈታት ባለበት ሰላማዊ መንገድ ሊፈታ ሊቋጭ ይገባል ብዬ የማምነው ነው። ስለማይጠቅመን ትውልድ ነው የጠፋው፣ ሀገር ነው የፈረሰው፣ የእምነት ተቋማቶቻችን ናቸው የፈረሱት፣ የተዋረዱት፣ ፈተና ውስጥ የገቡት። እነዚህ አይነት ነገራቶች ከዚህ እንግዲህ ከዚህ ከትግራይ ጋር በነበረው ችግር አሉን የምንላቸው ታሪካዊ ቅርሶቻችን ከነጃሺ መስጂድ ጀምሮ ፈርሷል። በከባድ መሳሪያ ተመቷል። እዛ ውስጥ ትልልቅ ቤተክርስቲያናቶች በሚያሳዝን ታሪካዊ ቤተክርስቲያናቶች በሚያሳዝን መልኩ ወድመዋል። ፈተና ደርሶባቸዋል። መሪዎች ተገለዋል። ከዛ እያልክ ስትመጣ ደግሞ እስከ እንግዲህ በሰሜኑ ጦርነት የከፈልነው ዋጋ ህዝብ፣ አገር፣ እምነት ሁሉንም ዋጋ አስከፍሎናል። ይህን ቆም ብሎ ማየትና ማሰብ የሚፈልግበት ጊዜ ላይ እንዳለን ይሰማኛል። ሁለተኛ ደረጃ ከዛው በተቃራኒ ደግሞ እምነቶች ጋር በሚፈጠሩ የእምነት ልዩነቶችና የሀሳብ ልዩነቶች የሚነሱ ግጭቶች እየተፈጠረ ያለው ፈታኝ የሆነ ፈተናችን ቤተ እምነቶቻችንን ለአደጋ ማጋለጥ፣ አማኞቻችንና የእምነት መሪዎችን ህይወት እስከ ማሰዋት ድረስ መድረስ። ይሄ የሰው ልጅ የተከበረ ፍጡር ነው። አንዲት ነፍስ አላግባብ የሚጠፋ ዲን እንዲጠፋ የሚፈልግ እምነት አይደለም እምነት ያለ በፍጹም። ይሄ من قتل نفسا ይላል ቁርአን ላይ፣ አንዲት ነፍስን አላግባብ እንድትገደል ያደረገ ሰው የሰው ዘር እንዲጠፋ ያደረገ ነው ነው የሚለው። የሰው ዘር አጠቃላይ ነፍስ ነው ያለው፣ እምነትን አይደለም ገልጾ የተናገረው። አንዲት ነፍስ አላግባብ እንድትገደል የሚፈልግ እምነት አይደለም። በዚህ ምክንያት ሰው እንዲገደል ያደረገ ሰው ተጠያቂ ነው። ማንኛውም አካል ቢሆን ቤተ እምነቶች ለዚህ አደጋ መጋለጣቸው እናያለን። ትናንት በዚህ በአማራ ክልል እኛው አካባቢ ላይ የተፈጠሩ ፈተናዎቻችን በተለያየ ቦታዎች ላይ ማንሳት የምንችላቸው እስቴ፣ ሞጣ ሀገር ተረብሾ ጎንደር ትናንትና ያለፍንበት ነው። ቤተ እምነት ተመርጦ ሰው በእምነቱ በማንነቱ የተገደለበት ሀገር ባለበት ትልቅ ቅርስ አለን በምንልባቸው ሀገራቶች ላይ አንተ ሙስሊም ነህ እየተባለ ቤትህ እየተቆረቆረ ንብረትህ ሲዘረፍ፣ ስትገደል፣ ስትታረድ፣ ስትደፈር፣ ቤተ እምነትህ ሲቃጠል ከማየት የበለጠ በዚህ ዘመን የሚያምና የሚያቆስል ነገር የለም። ይሄ ተግባር እዛ ተፈጸመ ብለህ ስልጤ ላይ ወራቤ ላይ ይሄ መፈጸም ደግሞ ሌላ ነውረኝነት፣ ሌላ አስከፊ እምነቱን የማይገልጽ መገለጫ ነው። ማንም ቦታ ቢሆን ቤተ እምነት ያቃጠሉ ሰዎች እንደ ህግ በህግና ስርዓት ሊጠየቁ ይገባል። እኔ ይህንን ድርጊት የፈጸሙት እምነታቸው ክርስቲያን ሊሆን ይችላል ጎንደር ላይ ያደረጉት፣ ምክንያቱም መርጦ የገደሉት ሙስሊሞችን ስለሆነ፣ መርጦ ያቃጠሉት እስልምናን ስለሆነ፣ ያ የቤተ ክርስቲያኑ ተልእኮ የእምነቱ መገለጫ ነው ግን አይደለም፣ ወንጀለኞች ናቸው። ይህን ጥፋት የሚያጠፉ ሰዎች በህግና ስርዓት እንዲዳኙ ሁሉም አካል ሙስሊም ክርስቲያን ይዞ እነዚህን ሰዎች ለህግ አቅርቦ የማያዳግም እርምጃ እንዲወሰድ ማድረግ ይፈልጋል። እዛም ደግሞ ይሄን ተከትሎ እዚህ አደርጋለሁ የሚለው እምነቱን አይደለም የሚተገብረው፣ አጥፊን ወንጀለኛን ሞዴል ነው ብሎ የሚያስብ የእምነቱ መገለጫ ያለው ማንነት አይደለም። በፍጹም እንኳን ቤተክርስቲያን ተቃጠለ ብለህ መስጊድ እንድታቃጥል ያዘዘ፣ መስጊድ ተቃጠለ ብለህ ቤተክርስቲያን እንዲቃጠል ያዘዘ ወይም አማኝ እንድትገድል ያዘዘ እምነት አይደለም። የኛ መመሪያም አይደለም። እኛ በዚህ አልታዘዝንም። ባለቤት አለው ለእያንዳንዱ ነገር። ያ በጣም ትልቅ ነውር ነው። የትም ቦታ የተደረገው ተግባር እኛን አይገልጽም፣ መገለጫችን አይደለም። ትናንትና እኛ እኮ ቤተ እምነትን አቃጥለው ሞጣ ላይ ሲጨፈር ተከቦ እየተጨፈረ አይተናል፣ በአይናችን አይተናል፣ በቪዲዮ ተቀርጾ። ይሄ ትናንት ትዝታችን እኮ ነው። እስቴ ላይ ሞጣ ላይ አሁን ትልቁ ፈተና ምን አለ መሰለህ? ትልቁ ችግር እንደዚህ አይነት ቦታ ላይ ችግሮች ይፈጥራሉ። ቤተክርስቲያን በተለያዩ ቦታዎች ላይ ተቃጥለዋል ወይም ፈተና ደርሶባቸዋል። ያ ብቻ አይደለም። እነዛ ችግሮች ሲፈጠሩ እነከሌ የሚባሉ አጥፊዎች፣ ወንጀለኞች ተይዘው በዚህም በማድረጋቸው ተቀጥተዋል የሚል እስቲ አንድ ዜና አምጣልኝ። አንድ ማሳያ የሆነ የህግ ስርዓት የተፈጸመበት አምጣልኝ። ዘን ላለመቃጠላቸው ላለመደፈራቸው ምን ዋስትና አለን? ነገም ጉልበተኛው እየተነሳ የሱን ፍላጎት እምነትን መታከኪያ እያደረገ እንዲያስፈጽም እድሉን የሰጠነው እኛ ነን። ህግና ስርዓት መከበር አለበት ሀገር ላይ። ሀገር ሰው ሰላም በሰላም ወጥቶ በሰላም እንዲገባ የተረጋጋ ሀገር ውስጥ እንድንኖር አጥፊዎች መጠየቅ መቻል አለባቸው። የሆነ ቦታ ይቃጠላል፣ ኑ ሰላም ነው፣ ተረጋግቷል፣ እርቅ ነው፣ አንድ ላይ ነው የሚኖረው አይደለም። አዎ ህዝቡ የህዝቡ ጉዳይ የእምነቱ መገለጫ ስላልሆነ ህዝቡና ቤተ እምነቶች ትውልዳቸውን የማስተማር የማረጋጋት ስራ መስራት አለባቸው፣ ሌላ ጥፋት እንዳይጠፋ። አጥፊዎቹን ግን ለይቶ ለህግ ማቅረብና የማያዳግም ቅጣት መቅጣት ደግሞ የመንግስት ተግባር የህግን የማስፈጸም ስራ ያለው አካል ነው። ያ ግን ሲሆን አላየንም። እኔ ሞጣ ላይ ያ ሁሉ ነገር ከተማ ነዶ ሀገር ነዶ ከ300 ሚሊዮን ብር በላይ ወጥቶ ነው ፕሮጀክት እየተሰራ ያለው። እነከሌ ይሄን አጥፍተው ይሄንን ተቀጡ የሚባል ነገር አላየሁም። እስቴ ላይ ሶስት ቤተክርስቲያን ሶስት መስጊድ ያቃጠሉትን ሰዎች እነከሌ ይሄን አድርጓል ተብሎ አላየሁም። ሌሎች ቦታዎች ላይ ቤተክርስቲያን ያቃጠለው እነከሌ ቤተክርስቲያን አቃጥለው እንዲህ አይነት ደፍረው እምነት አማኝን ገለው ይሄ የማያዳግም ቅጣት ተቀጡ ሲባል በትክክል ለማህበረሰብ ሲደርስ አላየንም። ለምን? ምን ስለሚፈለግ በማድፈድፈን የምናመጣው ትርፍ አለ? የለም። ሌሎች ጥፋት፣ ሌላ ውድመት፣ ሌላ ፈተና እንዲመጣብን ነው እያደረግን ያለ ነው። የማይቆም ፈተና፣ መቋጫ የሌለው ፈተና እንዲሆን አድርገናል። ይሄ የቤተ እምነቶች ስራ የራሳቸው፣ የአማኞች ስራ፣ የሃይማኖት አባቶች ስራ የራሳቸው እንዳለ የህግና ህግን በማስከበር ስርዓት ላይ ያለው የመንግስት ስራው ደግሞ